ውድ ተመልካቾቼ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ በያላችሁበት የዓለም ዙሪያ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት አዲስ ሀሳብ አዲስ ወሬ ይዤላችሁ ብቅ ብያለሁኝ። በተወሰኑ ትንተናዎች የተደገፈ ነው። ወደ ዋናው ጉዳያችን ግን ከመግባታችን በፊት እንደተለመደው ሁላችንም የቻልነውን ያህል share ማድረግና ብዙ ወንድሞችና እህቶች ጉዳዩን እንዲሰሙት እንዲያውቁት ብናደርግ ደስ ይለኛል። በዛሬው ዕለት ከጎኔ እንደምታዩት በስዕሉ ላይ በአዲስ አበባችን የአባይ ግድብን መገደብ ወይም ደግሞ የአባይ ግድብ የመጀመሪያው ሙሌትን አስመልክቶ ወይም በአባይ ግድብ ላይ በአጠቃላይ ድጋፍን ያዘለ የሆነ ፕሮግራም እየተካሄደ ነው። እስኪ ትንሽ እንየውና ተመልሰን እንመጣለን። ከዛ ቀጥሎ ርዕሱ ላይ እንደተመለከተው መጀመሪያ የአገራችን ሁኔታ በአሁኑ ሰዓት ዛሬ የተለያዩ እንትኖች ላይ ፔጆች ላይ ሰዎች እያስተላለፉት ያለውን ነገር ነው የማሳያችሁ። ቀጥሎ ግን ዋናው በአልጀዚራ እንደዚሁ ይህንኑ የአባይን ጉዳይ በአሁኑ ሰዓት ያለውን እይታ የአረቡንና የእኛን እያጣቀሱ የተለያዩ ነገሮች እያወሩ ነውና እነሱንም ትንሽ ቃኘት እናደርግና በትርጉም ደረጃ እሱን ነው የማቀርብላችሁ። በዚህም ማለት በሁለቱም እይታዎች መካከል ግን አንድ የምላቸው መልእክቶች አሉ፣ ላስተላልፋቸው የምፈልጋቸው መልእክቶች አሉ። ኢንሻአላህ ወደ መልእክቱ ከመሄዳችን በፊት እስኪ የተወሰነ የአዲስ አበባውን ገጽታ የሚያሳየውን የተወሰነ part እናይና ከዛ በኋላ በቀጥታ ወደ አረብኛው ትርጉም የአልጀዚራው እንሄዳለን። ግን በዛ መሀል እንዳልኳችሁ ይህን አዲስ አበባ ላይ እየተከሰተ ያለውን ወይም በሌሎችም አካባቢዎች ላይ፣ በነገራችን ላይ አዲስ አበባ ላይ ብቻ አይደለም፣ ሌሎችም አንዳንድ ከተሞች ላይ የዚሁን አይነት የሚመስሉ እንቅስቃሴዎች እንዳሉ ተነግሮኛል። ስለዚህ አየት አድርገነው እንመለሳለን። ሁላችሁም አንደኛ ይሄን ነገር የማደርገው አንደኛ የደስታው ሁልጊዜም ከሀገራችን ጋር ልባችን የተንጠለጠለ ነው። ውጭ ሀገር እንሂድ የትም ሀገር እንሁን እንጂ የሰው ልጅ በተፈጥሮ ሁልጊዜም ቢሆን ከሀገሩ ጋር የተያያዘ ነው ልቡ። ምንም ይሄ የማይሽረው የሆነ ማንም ሰው የማይክደው የሆነ ጉዳይ ነው። በተለያዩ ተጽዕኖዎች በተለያዩ ችግሮች ለአፉ ያህል ያንን ነገር ያስተካከለ መስሎት የተለያዩ ነገሮች ሊል ይችላል አገሩ ላይ እና ያ የማስተካከል ሂደት ልክ ነው አይደለም የሚለው ነገር እንዳለ ሆኖ ነገር ግን የሰው ልጅ ሲፈጠር ግን እትብቱ የተቀበረበት ቦታ እንደዚሁም ቤተሰቦቹና ህብረተሰቦቹ የሚኖሩበትን ቦታ ላይወድ አይችልም። ይሄ ተፈጥሯዊ ግዴታ ነው። እናም ከዛ ጋር በተያያዘ ሁላችንም ልባችን እዛው እንዳለ ስለማቅ እስኪ ዛሬ ትንሽ ከልባችን ጋር እንገናኝና ከዛ በኋላ ያሉትን ትንታኔዎች እመጣባቸዋለሁ። ስቱዲዮ ኢንሻአላህ ዝግጁ ከሆነ እስኪ ያሳዩናል የአዲስ አበባውን የአሁኑ እይታ።
በቃ ግድቡ የኛ ነው። ግድቡ የኛ ነው።
እኔ just አሁን ወደ ስቱዲዮ መጥቼ ያንን የአልጀዚራውን ፕሮግራም ላቀርብላችሁ ባሰብኩበት ጊዜ ነበረ በድንገት አንድ ሰው እንደውም ሁለት ሶስት ሰዎች ናቸው በእንትን ላይ ላኩልኝ በ private ላይ እና ዛሬ ይህን ይመስላል አሉኝ እና ትንሽ cross check ካረኩኝ በኋላ እውነትም ያው አዲስ አበባ ላይ በአሁኑ ሰዓት ይሄ እየተደረገ እንደሆነ ነው። ሌላም አካባቢ ላይ እንደዚህ እንደተደረገ ሰምቻለሁ። ለጊዜው ቪዲዮውን ማቀናበር ስላልቻልኩኝ ይሄንን ለአሁን ትንሽ ያህል ልጋብዛችሁ ብዬ ነው። በነገራችን ላይ አሁን I think ይህንን መሰል ነገሮችን በምናይበት ወቅት ሊባል የሚገባና ወሳኝ የሆነ አንድ ነጥብ ላይ ላወራ ፈልጋለሁ። ልብ ብላችሁ እንድታዳምጡኝ እጋብዛችኋለሁ። ይሄ ደስታን መግለጽ ነው። በሀገር መደሰት፣ የሀገር ሰው ወይም የሀገር ህዝብ ሲደሰት አብሮ መደሰት፣ በሀገር ላይ መልካም ነገር ሲፈጸም ውስጣችን በሐሴት መሙላትና መሞላትና ምን ነው የዛ አካል በሆንኩኝ፣ እኔም እዛው አገሬ ሆኜ እንደዚህ በባስ ውስጥም ሆነ በመኪናው ላይ ሰዎች ደስታቸውን በሚገልጹበት ወቅት ሀገር ላይ ለተፈጠረው ለሆነው ደስታ፣ ሀገር ላይ ለተፈጸመው አዲስ ገድል ለውጥ ያንን አባሪ ሆኜ ምናለበት ከጎን እኔም ሆይ ባልኩኝ፣ አብሬ ምነው ደስታዬን በገለጽኩኝ እንደምንል ሁላችንም ይሰማኛል። እናም ግን ይሄ ብቻ አይደለም። እኛ ከዚህ ሌላ መማር ያለብን ነገሮች ስላሉ ዛሬ ሁለት ጥያቄዎችን ከኔ ጋር የተያያዘ በዚህ ጉዳይ ላይ ብዙ ወንድሞችና እህቶች የሚያነሱትን፣ አንደኛው ከፖለቲካ ጋራ ወይም ፖለቲካውን ተስታኮ የሚነሱ ጥያቄዎች ናቸው። አንደኛ የሚነሳ ጥያቄ ነው፣ የዘወትር ጥያቄ። አንደኛው ደግሞ ከሃይማኖቴ ጋራ እስልምናን ተስታኮ የሚጠየቅ ጥያቄ ነው። ስለዚህ ሁለቱን ጥያቄዎች ከዚህኛው ከደስታ moment ጋራ አጣጥሜ ወደ ዋና ወደ መጣሁበት የትርጉሙ ስራ ከመግባቴ በፊት ልላችሁ ፈልጋለሁ። አንድ እምላችሁ ነገር ይኖራል። እስኪ ኢንሻአላህ ከልባችሁ እንድታደምጡኝ አደራ እላለሁኝ። ሁላችንም የተለያዩ ችግሮች አሉብን በሀገራችን ላይ። በጣም ብዙ ሀገራችን ላይ ሊመለሱልን የምንፈልጋቸው ጥያቄዎች አሉ ሁላችንም። እና ሀገራችን በጣም ገና በሁሉም ነገር ላይ ዳዴ እያለች ያለች ሀገር እንደሆነች ነው እኔ ምስላት። እና ማንኪያ በደንብ መያዝ የማትችል፣ በእጇ መብላት የማትችል፣ በደንብ አድርጋ ቆማ መሄድ የማትችል እና አንዳንዴም ድክ ድክ ብላ ወፍ የቆመች አይነት ዘጭ የምትል፣ ከዛም ብድግ ብላ የምትሞክር፣ እንደዚህ አይነት በጣም ብዙ ልክ ህፃን ልጅ በእድገት ላይ ባለበት ጊዜ የሚታየው አይነት በጣም ብዙ መንገጫገጮች ያለባት ሀገር ናት። እና ሁላችንም ይህንን ሀገራችንን ከፍ ከማድረግ አኳያ እና ብድግ ብሎ የምንፈልገውን አይነት አቋም ላይ እንዲይዝ አንዱ ሴሪላክ ያቀርባል ለሀገሩ፣ ወይም ይሄ ነው የሚሻለው ይላል። አንዱ ተፈጥሯዊ ወተት እንደዚህ ቢጠጣ ነው የሚሻለው ይላል። አንዱ አይ ድንች ቀቅለን ብናበላው ነው የሚሻለው ይላል። ልክ ህፃኑን ልጅ ለማሳደግ ወይም የተሻለ ቦታ ለማድረስ እንደዛው በትምህርት በኩልም በሁሉም በኩል በአስተሳሰብ በሁሉም ላይ ሁሉም የራሱ የሆነ የተለያዩ አስተያየቶች ይሰጣል። እና እነዚህን ነገሮች እንዳሉ ሆኖ ግን አንድ common እና በጣም ወሳኝ የሆነ ነጥብ ግን ሁላችንም ልንስማማ የሚገባበት ነገር አለ። እሱ ምንድነው? በሀገራችን ላይ ይህ አሁን የምንላቸውን ነገሮች ሁሉ ለማድረግ የሚያስችለን አቅም ነው። አቅም መጀመሪያ ሊኖር ይገባል ይሄን ነገር ሁሉ ለማድረግ። ለምሳሌ በትምህርቱ ጉዳይ ላይ እንደዚህ እንደዚህ ነገሮች ይስተካከሉ በምንልበት ወቅት ያንን የትምህርት ካሪኩለም ለማስተካከል የሚከፈላቸው አይምሮዎች ያስፈልጉናል። በተለያዩ ጉዳዮች ላይ በተለያዩ አካባቢዎች ላይ ከተለያዩ ጉዳዮች ጋር የተያያዙ ነገሮችን ለማስተካከል እንደዛው አቅም የሚባል ነገር ነው የሚጠይቀው ብዬ አስባለሁ። በጣም በብዙ ነገሮች ላይ እንደ ሀገር ማለት ነው። ያንን አቅም ግንባታ የሚመጣው ደግሞ ከገንዘብ ጋር የተያያዘና ከሀገር ሀብት ጋር የተያያዘ ነው። እናም አንድ ሀገር መጀመሪያ በሀብት ወይም በገንዘብ ደረጃ stable ሳይሆን፣ የተሻለ ደረጃ ሳይደርስ እና በዛ ጉዳይ ላይ ያለው አቅሙ ትንሽ ከፍ ሳይል፣ እንደው ትንሽ መነሻ እንኳን ሳይኖረው ብዙ ነገሮችን ማስተካከል ይችላል ማለት በጣም ከባድ እንደሆነ ይሰማኛል። ስለዚህ መሰረታዊ የሆኑ የአቅም ግንባታዎች የሆኑ ነገሮች ላይ ሌላው ቀርቶ ከማንስማማው ሰዎችም ጋራ ተያይዘን የሀገራችንን አቅም ከፍ የማድረግ ነገር ግድ ነው ብዬ አምናለሁ። ይሄ ፖለቲካ አይደለም ወይም ምንም አይደለም። Normal የሆነ እና ሰዋዊ አመለካከት ነው። አንዳንዶች በአሁን ጊዜ የጠላቴ ጠላት ወዳጄ ነው ብለው እንኳን ከጠላት ጋር አብረው የሚጎዳ ነገር ይሰራሉ። እኛ ግን አሁን እያልን ያለነው ወዳጄ የሆነ ነገር ግን በተለያዩ ሀሳቦች የማይስማማኝ የሆነ አካልን ግን አቅፌ የሚጠቅም ነገር እና ለኔ ጥቅም የሚያመጣ ነገር ልስራ ነው። ይሄ ነው የኔ logic የሚታየኝ። እና ይሄ ዝም ብሎ ከተለያዩ በሀገር ጉዳይ ላይ የተለያዩ ፖለቲካ ሀሳቦችን ይዘው እንኳን እኔ ለምሳሌ በአባይ ጉዳይ ላይ ያለው አቋሙ ትክክል የሆነ ሰው ከአባይ ጉዳይ ጋር በተያያዘ ማንም ባለፈው ጊዜ እንደነገርኳችሁ ሰይጣን እንኳን መጥቶ እንደው በዚች ጉዳይ ላይ ላግዝ ነው ብሎ እውነተኛነቱን ካረጋገጠልኝና እንደሚያግዝ እርግጠኛ ከሆንኩኝ እሱንም አይዞህ እምልበት ሁኔታ ነው ያለው። እሺ አግዘኝ የምልበት ሁኔታ ነው ያለው። ለምን መጀመሪያ የማረጋግጠው ትክክል ነው ወይ፣ እውነት ለማገዝ ነው የመጣው ወይስ አይደለም የሚለውን ብቻ ነው። ምክንያቱም ላግዝ ብሎ መጥቶ የሚያፈርስ እንዳለ ስለሚታወቅ ማለት ነው። ስለዚህ ዝም ብለን ጅል ሆነን ክፍት አናደርገውም ጉዳዩን። ግን እርግጠኛ ከሆነ በዚህ በሀገር ጉዳይ ላይ የማይደራደሩ ሰዎች እንደሆኑ ለሀገር ያላቸውን ፍቅር የሚያሳዩ የሆኑበት part ካለ ብዙ ማንስማማቸው ጉዳዮች እንኳን ቢኖሩም ግን በዛ ጉዳይ ላይ ትክክለኛነቱን የማይባቸው angle ኦች ካሉ በእርግጠኝነት በዛ ጉዳይ ላይ መተባበር አለብን ብዬ አምናለሁ። ይሄ in general ያለው እንዳልኩት ከፖለቲካም ይሁን ከሌላ angle ለሚጠይቁና normal ለሆኑት ጥያቄዎቻቸው ለምንድን ነው በተለያየ ጉዳይ ላይ ገብተህ ማታወራው፣ በተለያየ ጉዳይ ላይ የሚሰጡ አንዳንድ ሂሶችን ለምን አትመልስም ምናምን የሚለው ያ የኔ profession አይደለም። በአጋጣሚ አላህ እኔን ያነሳሳኝም አቅሙንም የሰጠኝም በዚህ በአባይ ጉዳይ ላይ በተያያዘ በጣም ብዙ ተያያዥ የሆኑ የሚፈቱ ችግሮች አሉ ብዬ ስላመንኩኝ ያንን ነው በጣም push እያረኩ ያለሁት። ወደ ሁለተኛው ነጥብ ልምጣላችሁ። ሁለተኛው ነጥብ ላይ ስመጣ ከሃይማኖት ጋር በተያያዘ ለሚነሱ ነገሮች ነው። ከሃይማኖት ጋር በተያያዘ አንዳንድ ወንድሞቼና እህቶቼ በፊት ሁልጊዜ ለምሳሌ በጣም በሚነሱ የኔ ትኩረትም የትኩረት አቅጣጫ የነበረው በአብዛኛው ከኢትዮጵያ ውጭ የሚኖሩ እህቶቼ ወንድሞቼ በተለይም በሰፈር ወይም በመንገድ ላይ እዛ አገር በሚኖሩበት አገር ላይ ለሚያጋጥማቸው challenge ኦች፣ በተለያዩ የሃይማኖታዊ challenge ኦች በተለይም ከጋብቻና ጋብቻ ጋር በተያያዙ ያሉባቸውን ችግሮች የሚያነሷቸውን አንዳንድ ነጥቦች፣ እንደዚሁም ደግሞ በተለያዩ ከሃይማኖትም ውጪ ሆኖ ነገር ግን ከማህበራዊ ጉዳይ ጋር እንደዚሁም ከኢኮኖሚ ጉዳይ ጋር ሆኖ ግን ሃይማኖታዊ መፍትሄ የሚፈልጉ የተለያዩ ጥያቄዎች የምታነሱ እህቶቼ ወንድሞቼ የነበራችሁና እነዛን ነገሮች በመመለስ ላይ እንደዚሁም ሃይማኖታዊ የሆኑ ብዙ ትምህርቶች የምናስተምርበት ሁኔታ ነበር። እና አሁን አባይ አባይ ማለቱ ከአባይ ጉዳይ ጋር በተያያዘ በጣም ብዙ ነገር መባሉና ከአባይ ጋር በተያያዘ ብዙ ነገር ማለታችን ከሃይማኖቱ አቅጣጫ ያፈነገጠን ከሃይማኖቱ አቅጣጫ የወጣንና በቃ ሌላ ዓለም ውስጥ የገባን የሚመስላቸው ወንድሞቼና እህቶቼ ያላችሁ በጣም በዚህ መልኩ አንዳንድ ጥያቄዎች ስለጠየቃችሁኝ ነው። እና የብዙዎች ምናልባት ጥያቄ ከሆነ መልስ ይሻል ከሚል ሁለቱን አያይዤ አንድ ላይ መልሳለሁ። የመጀመሪያውን part ራሱ ማለት ሰዎች በሀገር ጉዳይ ላይ በጣም ብዙ ጥቅም በሚያመጣ ነገር ላይ አብሮ መስራት የሚለው ራሱ ሃይማኖታዊም ስራ ነው። ይሄንን ነው መጀመሪያ እንድታውቁልኝና እንድትገነዘቡልኝ የምወደው። አላህ ቁርአን ላይ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እኛን እዚህ ምድር ላይ አላህ ኸሊፋ አድርጎ ምትክ አድርጎ ሲያመጣን እዚህ ምድር ላይ ይህችን ምድር የምትመች አድርገን እንድንሰራት ነው አላህ እኛን እዚህ ያመጣን። በእስልምናችን ከእምነት በአላህ መመስከር በነቢዩ መሐመድ መመስከር ምናምን ከሚለው ነቢያቶች በሙሉ መቀበል ከሚለው ቀጥሎ የሚመጣው ትልቁ ነጥብ ከገንዘብ ጋር የተያያዘና እርስ በርስ ከሰው ለሰው እኛ አብረን የምንኖርበት ከመንግስት ደረጃም ከሰዎችም ደረጃ በሀገር ደረጃ በዓለም ደረጃ ያለው የህዝቦች የኑሮ ሁኔታ የሚመችና ጌታንም ለማምለክ ልቦናቸውን የሚያዘጋጅ የሆነ ምቹ የሆነ አየር መፍጠር የሚለው። ለዚህ አሁን ያለንበት ዒድ አልአድሓ ራሱ የዚህ የዓረፋው በዓል ነቢዩ ኢብራሂም ዓለይሂ ሰላም፣ አብርሃም ሁላችንም የምናምነው ነው። የመጀመሪያ ጸሎቱ ምን ነበረ ስንል ሌላው ቀርቶ ከሽርክ ከተለያዩ ከጣዖት አምልኮትም ይሁን ሌላ የአስተምህሮት ሂደቶች ምናምን ውስጥ ከመግባቱ በፊት ይለው የነበረው ነገር ረቢ اجعل هذا البلد آمنا የሚል ነበር። ይህንን የምኖርበትን አገር አምን የሆነ safety የሆነና ለሰዎች ለመኖር የሚመች አድርገው ብሎ ነበረ የጸለየው ይለናል። ከዛ እንደዚሁም وارزق أهله من الثمرات ነው የሚለው። እንደዚሁም ቤተሰቦቹን እዚህ ምድር ላይ የሚኖሩትን ሰዎች እንደዚሁ መልካም የሆነ የሚበሉት የሚጠጡትን ነገር በሙሉ፣ ثمرات ማለት የአዝርዕቱም አትክልቱም ምኑም እሱን ሁሉ አስተካክልላቸው ብሎ ጸለየ ነው የሚለው። ኢብራሂም ዓለይሂ ሰላም የነቢያቶች አባት፣ አላህ ቁርአን ላይ قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم፣ እኔን አዘዘኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ላይ። አላህ በል ይላቸዋል፣ አዞሃል ለሰዎች ንገር የኢብራሂምን ወይም የአብርሃምን መንገድ እንድከተል፣ ምክንያቱም እሱ ቀጥተኛውና ትክክለኛው መንገድ ስለሆነ ይላል ሱረቱል አንዓም መጨረሻው ላይ። እና የኢብራሂም ተልእኮ ራሱ አመጣጡ ላይ መጀመሪያ ላይ ሰዎች የተስማማና ለመኖር ምቹ የሆነ አገር፣ ሰላማዊ የሆነ አገር እንዲሆን ይህንን ነው ኢማን የሚባለው ራሱ፣ እምነት የሚባለው ራሱ የሚያመጣው ያንን ነው። ሰዎች ከእምነት ነፃ ሲሆኑ፣ እምነታቸው ትክክለኛ ሳይሆን በማሰብ ያለባቸው አንዳንድ ነጥቦች ላይ ዋና ነገር ላይ ትተው ምናልባትም ቅርንጫፍ የሆኑ ነገሮች ላይ ትኩረት ሲያደርጉና ዋናውን ነገር ሲተው በመካከል እስከ መገዳደል ይሄዳሉ። እስከ መሰዳደብ ለነሱ ቀላል ነው። ጎጥ ፈጥሮ አንዱ አንዱን attack ማድረግ ወይም ማጥቃት በጣም ቀላል ይሆንላቸዋል፣ በሃይማኖት ስም፣ በዘር ስም፣ በመሳሰሉት ስም። ስለዚህ እንደዛ አይነት ችግር ውስጥ የምንገባው በመሰረቱ ልባችንን ለዚህ setup ሳናውለው ስንቀር ነው። ለዚህም ነው አላህ الذين آمنوا ولم يلبسوا إيمانهم بظلم ይላል። አምነው ሲያበቁ ግን እምነታቸው በበደል የተቀላቀለ ነው ይላል አንዳንዶች። እና በበደል፣ በጨለማነት፣ በጨለምተኝነት የተቀላቀለ ሲሆን እምነታቸው ምን ያደርጋሉ ይላል? Safety ያጣሉ ይላል። በሀገር ላይ ሰላማዊነትን ያጣሉ። ስለዚህ በሀገር ላይም በዓለም ላይም ሰላማዊነትን የማይፈጥር የሆነ እምነት ዋጋ የለውም ማለት ነው። ምክንያቱም የእምነት መጨረሻው ጥጉ ትልቁ ነገር الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن ይላል። አምን secured የሆነ ደህንነት ያለው safety ያለው ኑሮ ይኖራሉ ማለት ነው። ለምሳሌ بلد الحرم፣ ሐረም ሲባል የመካው ካዕባው ዙሪያ ሐረም ብሎ አላህ ለምን ይጠራዋል? በጣም ምን ማለት ነው? ደም የማይፈስበት፣ ማንም ሰው ያለ ምንም ነገር የማይነካበት እንዲሆን ነው። آمنا ብለው ነቢዩ ኢብራሂም ዓለይሂ ሰላም ዱዓ ስላረጉ ያንን ነገር በትክክል ሰዎች ግን እየጠበቁ እየሄዱበት ነው። እሱ ሌላ ጥያቄ ነው ማለት ነው። ግን የኢብራሂም የመጀመሪያው የአባቶች የነቢያቶች አባት፣ የሁላችንም የክርስቲያኑም የሙስሊሙም ሁሉም የሚስማማበት፣ መጽሐፍ ቅዱስ ላይ አብርሃምን እንደ ጻድቅ ነው የሚቆጥረው፣ እንደ ነቢይ ነው የሚቆጥረው፣ እንደ ትልቅ መመሪያ የነቢያቶች ሁሉ ንጉስ አድርጎ ነው የሚጠራው። እንደዛው ቁርአንም ላይ 63 ቦታ ነቢዩ ኢብራሂምን ያነሳዋል፣ የቤተሰብ ምሳሌ ያደርገዋል። ለዚህ ነው ሰርጋችን ላይ የአብርሃም የሳራ እያለን የምንለው። ከቤተሰብ ጋር በተያያዘ ያለውን ቆንጆ ነገር ኢብራሂም ስለሳለልን ወይም አብርሃም። ለማንኛውም ወደ ርዕሴ ልምጣና ስለዚህ እኔ በአገራችን ደህንነትን፣ ሰላማዊ ኑሮን፣ ጥሩ የሆነ ህይወትን ሊያመጣልን የሚችል ነው ብዬ ስላመንኩ ነው የኢኮኖሚ አውታራችን ላይ ዋናው የኛ የሉዓላዊነታችን እንደዚሁም ከገንዘብ ጋር በተያያዘ ብዙ ነገሮችን የምንፈታበትን ትልቁን ፕሮጀክት የአባይ ግድብ ጉዳይ በጣም ስራዬ ብዬ ያዝኩት። ይሄ አንደኛው ነው። በዚህ ጉዳይ ላይ ደግሞ እንዲህ ትልቅ ነው ብለን በምናምንበት ወቅት፣ በዚህ ጉዳይ ላይ መተባበር በምንልበት ወቅት አንዳንድ ወንድሞቼ ይሁን ይላሉ፣ ይስማማሉ።
ከአባይ ጉዳይ ጋር ምንም ችግር የለብንም። ግን ከአባይ ጉዳይ ጋር የምንተባበርበት ሰው ደግሞ ንጹህ መሆን አለበት ብለው ያምናሉ። ይሄ ደግሞ ሌላው ስህተት ነው። በማንኛውም ጉዳይ ላይ ለመተባበር መጀመሪያ ያ ሰው ጋራ መስማማት ግዴታ አይደለም። አንድ ጥሩ ነገር ለምሳሌ ጎረቤቴ መጥፎ ሰው ቢሆን፣ በጣም መጥፎ ሰው ቢሆን፣ ነገር ግን ዛሬ መጥቶ ጀማል ሆይ እኛ ጋር ጎረቤታችን በጣም ጨለማ አለ እና ይህን ጨለማ ለማጥፋት እዚህ ጋር እኔ 10 ብር ላውጣ፣ አንተ 10 ብር አውጣና እዚች ጋር መብራት እንትከል ቢለኝ፣ ያ መጥፎ እንግዳ መጥፎ ጎረቤት ስለሆነ አይ አንተ መጥፎ ጎረቤቴ ስለሆንክ መብራቱን እንድንተክለው አልፈቅድም ካልኩኝ ይሄ ትልቅ ጥፋት ነው። ቁርአኑም ይጋጨናል። ለዚህ ነው ሁለተኛው ነጥብ ላይ ይቺን ላሰምርባት የምፈልገው። እኛ በሀገር ላይ ባለ ሰላማዊ ጉዳይም ይሁን በሀገር ጉዳይ ላይ ባለ ሉዓላዊነት ጉዳይ ላይ በሀገር ላይ ባለ ትልቅ ጥቅም ሊያመጣልን በሚችል ጉዳይ ላይ አለመተባበር፣ ለምን ቢባል እገሌ እንዲህ ስለሆነ እገሌ እንዲህ ስለሆነ ብለን አለመተባበር ልክ አሁን የሰጠሁትን ምሳሌ ነው የሚያመጣው። በጨለማ ውስጥ ልቀመጥ እንጂ ከዚህ ከመጥፎ ጎረቤቴ ጋር አልተባበርም እንደማለት ነው የሚቆጠረው። ይህንን ደግሞ ቁርአኑ በጣም ይጋጨዋል። ልክ ያልሆነ አካሄድ ነው ብሎ ነው የሚያሰምርበት። ለዚህም እንደ ምሳሌ የምሰጣችሁ ነቢዩ መሐመድን ራሳቸው ሰለላሁ ዐለይሂ ወሰለም ምን ያሉ? አንድ ጊዜ ያው ከመካ በጣም አስቸግረዋቸው እስከ ሀበሻ ቀጥሎም እስከ መዲና ተሰደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከነ ቤተሰቦቻቸው ከነ ማህበረሰባቸው እሳቸውን የተከተለ በሙሉ ተባሯል፣ ተሰዷል። ከዛ በኋላ ግን አላህ ነገሮችን አመቻችቶላቸው ወደ ሀገራቸው ተመለሱ። ከተመለሱ በኋላ አንድ ጊዜ እነዛ ያሰቃዩአቸው የነበሩ ሰዎች ለጸሎት ይላል። አሁንም እነሱ በራሳቸው ወይ የአብርሃምን የኢብራሂምን እሱ ላይ ይስማማሉ በሐሳብ በብዙ ነገሮች ላይ እና ምንም ጣዖታውያን እንኳን ቢሆኑ እና በአብርሃም style እኛም ሐጅ እናድርግ ጠዋፍ እናድርግ በካዕባ ዙሪያ ብለው መጡ ይላል። ሱረቱል ማኢዳ የማዕድ ምዕራፍ ሁለተኛው ቁጥር ላይ ነው። ይሄ ታሪክ በጣም ለሁላችንም ብዙ ነገሮችን ስለሚከፍትልን ነው ማስቀደመው። እና ሲመጡ ነቢዩ መሐመድና የተወሰኑ የእሳቸው ባልደረቦች ምን አሉ? እኛን ከዚህ በፊት እንደከለከሉን እኛም እንከለክላቸዋለን፣ አሁን መጥተው እዚህ ጸሎት አያደርጉም አሉ። ገብቷቸዋል። ይህንን በሚሉበት ወቅት አላህ ቁርአን አወረደ። No አላቸው፣ በፍጹም መከልከል አትችሉም። لا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا አላቸው። ምን ማለት ነው? ከዚህ በፊት በደል ያደረሱባችሁና ከመስጊድ የከለከሏችሁ ከአገራችሁ ሁሉ ያባረሯችሁ በመሆኑ የተቆጣችሁት ቁጣ ቂም በቀል እንድታዝሉ አድርጓችሁ በዛ ቂም የተነሳ እነዚህ ሰዎች መልካም ነገር ሊሰሩ መስጊዱ ላይ ጠዋፍ ሊያረጉ ወይም በራሳቸው ወይ አንድ ነገር ሊሰሩ ሲመጡ ከሚሰሯቸው የህይወታቸው አንዱ አካል ጥሩ የሆነውን part ሊያረጉ ሲመጡ አትከልክሏቸው አለ። لا يجرمنكم شنآن قوم أن صدوكم عن المسجد الحرام ከመስጂድ الحرام ከመካ ከካዕባው እነሱ ስለከለከሏችሁ በዛ ቁጣ ተነስታችሁ እነሱን ከመከልከል ተቆጠቡ አለ አላህ። በፍጹም እንደውም አለና وتعاونوا على البر والتقوى ولا تعاونوا على الإثم والعدوان በመልካም ነገር ላይ ከማንም ጋር ተባበሩ፣ በመጥፎ ነገር ደግሞ ከማንም ጋር እንዳትተባበሩ። ስለዚህ በዚህ አባባል እኔ የምረዳው ከቁርአኑ አንቀጽ ሁላችንም ልንረዳም የሚገባው፣ ምክንያቱም ኢብኑ ከሲር ምናምን ሁላችሁም ሄዳችሁ አዋቂ ነን የምትሉ እስልምናውን በደንብ ተምረናል የምትሉ ሰዎች ሂዱና ኪታቡን ማገላበጥ ነው፣ መጽሐፉን በደንብ ማየት ነው። እና ምንድነው የሚሉት? ለመተባበር ከሰዎች ጋር ለመተባበር የምንጠይቀው ጥያቄ አንድ ጥያቄ ብቻ ነው። ያ የምንተባበርበት ጉዳይ ልክ ነው ወይስ ልክ አይደለም ነው እንጂ የምንጠይቀው ያ የምንተባበረው ሰው ማን ነው ወይም ማን ነው ማን አይደለም አይደለም። ይሄ ጥያቄ ሙሉ በሙሉ ተነስቷል። ስለዚህ የምተባበርበት ጉዳይ ነው ዋና ሊታይ የሚገባው። ጎረቤቶቼ ላይ በሐሳብ ምን የምንለያቸው ሰዎች አሉ። ነገር ግን እዚህ ጋር ይሄ መንገድ በጣም እያስቸገረ ነው፣ ኮሮኮንች ነው፣ ኮብልስቶን ያስፈልገዋል ወይም ደግሞ አስፓልት መደረግ አለበትና ለዚህ ገንዘብ አዋጡ ቢባል ማዋጣት አለብኝ እንጂ አይ እዛ ጋር የምጠላው አገሌ የሚባል ጎረቤቴ ስላለ ለሱ ስል ብቻ ይሄ አስፋልት ሳይሰራ ኮሮኮንጅ የሆነ እንቅፋት እየመታን ልጆቼንም ምናምን እያስቸገረ ሊሄድ እያለን አንኖርም። ይህ አስተሳሰብ መቀየር አለበት። ለምሳሌ ይሄ ብቻ አይደለም። እኛ ከዚህም ዘለን አሁን ካልኳችሁ የቁርአናዊ እይታም ዘለን ጭራሽ በታሪክ ሁሉ የምንጣላ ሰዎች አሉ። ታሪክ አያቴ የአያት አያት ያላየሁት ሰው በሰራው ጥፋት እነገሌ የዛ ዘር ናቸው ወይም እነገሌ ያንን ሰው ይወዱታል በሚል ብቻ የማንተባበር ሰዎች አሉ። በጣም ትልቅ ያልሆነ ነገር ያንን ሰው የሚወዱት ለምንድን ነው? ያንን ሰው የሚወዱት መልካም ለሰራው ነው። ብዙ ጊዜ እኔ እስከማውቀው ድረስ ማንም የታሪክ አባቶቻችንን በምንወድበት ወቅት እርግጠኛ ነኝ ስለገደለ ብሎ የሚወድ የለም በፍጹም። ስለ እንትን ስላለ በፍጹም። እንደዛ ካለ ያቺን አስተሳሰቡን ማስተካከል አለብን። ግን የሚወደው ለሰራው ገድል ከሆነ እኔ በሀገራችን ላይ ባለፉት ንጉሶች በሙሉ እኛ እንድንስማማ የምፈልገው ነገር መልካም ነገሮቻቸውን ሁልጊዜም credit ልንሰጣቸው ይገባል። ሀገራችንን እዚህ ደረጃ ስላደረሱልን ልናመሰግን ይገባል። ማንም ይሁን ማን፣ ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ፣ ሀደሬ፣ ሀረሪ ወይም ጉራጌ፣ ስልጤ ምናምን ሳንል እነ ሐሰን አንጃሞ፣ እነ ጅማ አባ ጅፋር፣ እነ አህመድ ግራኝ፣ እነ ማነው አጼ ዮሐንስ፣ አጼ ቴዎድሮስ፣ ሁሉንም እንዳለ በሀገራችን ላይ አልፈው የሄዱ ማናቸውም የሆኑ ንጉሶች መልካም ነገር ለሀገር ላይ ያበረከቱት ላይ ብቻ መጀመሪያ እንስማማ። በጣም ጥሩ ነው ምናምን ብለን እንበል። መጥፎ ነገር ካለ ለትምህርት የምናነሳው ከሆነ እሰየው። ግን ለቂም በቀል ሰው ለሰዎችን አንዱ አንዱን ለመጥላት ከዛ ተበድረን ማለት ከሆነ ከታሪክ ተበድረን የምንጣላበትና የማንተጋገዝበት ሁኔታ ላይ ነው አሁን ያለነው። ይሄንን ማጥፋት አለብን። እኔ አሁን የምናገረው ከፖለቲካ angle አይደለም፣ ከሃይማኖቴ አንጻር ነው። አላህ ቁርአን ላይ ነቢዩ መሐመድን አንተ በአንተ ሐሳብ ተለይተውህ ከዚህ በፊት ከሀገር ያሰደዱህ አስቡት፣ እነ ቢላል ኢብኑ ረባህን ድንጋይ የጫኑበትን ማለት ነው። ድንጋይ ሆዱ ላይ ጭነው አሐዱን አሐድ እያለ ሲያስጩሁት የነበረው ሰዎች ቁረይሾቹ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የገደለ ሰው 100 ግመል እንሰጠዋለን ብለው ከአቡበከር ጋራ ያሳደዱት ማለት ነው። አቡበከርና ነቢዩ ብቻቸውን ሆነው ማለት ነው። ከዛ በኋላ እስከ መካ ድረስ ገንዘባቸውን ሳይዙ ንብረታቸውን ሳይዙ አባረው የሄዱትን ሰዎች ግን ነቢዩ ሰለላሁ ዐለይሂ ወሰለም ስልጣን ይዘው መጥተው መካን ከተቆጣጠሩ በኋላ ግን እኛም አሉ ነቢዩ በቂም ማለት እኛም እነሱ እንደከለከሉን ከዚህ ቤት እንከለክላቸዋለን ሲሉ አላህ no አላቸው። በፍጹም لا يجرمنكم شنآن قوم لا አላቸው። لا يجرمنكم شنآن قوم በሰዎች ላይ ያላችሁ ቁጣ በእነሱ ላይ ፍትሃዊ እንዳትሆኑ እንዳያደርጋችሁ ተጠንቀቁ አላቸው። ስለዚህ እኛም ብዙ ፍትሃዊ የማንሆንባቸው ሰዎች ብዙ ያስቆጡን ሊሆኑ ይችላሉ፣ ብዙ በደል ያደረሱብን ሊሆኑ ይችላሉ። ያንን በደል የምናይበት ፋይልና አሁን ሀገራችንን የምናይበት ፋይል ሁለቱ ለየብቻ መቀመጥ አለበት። የምንተባበርባቸው ፋይሎች ሌላ ናቸው። እነሱ ላይ መነጋገር አለብን። ያ ደግሞ በሐሳብ የተለያየንባቸውን ጉዳዮች ለብቻ በሌላ አጀንዳ አይተን መስተካከል የሚችሉትን ማስተካከል፣ አይ ሁላችንም በሐሳብ አንስማማም ካልን በይደር የምናስቀምጣቸው ሊሆኑ ይችላሉ። ወይም ደግሞ ጊዜ ይፍታህ የሆኑ ጥያቄዎች አሉ። እነዛ አይነት ነገሮችን በየእርከናቸው መደልደል ግድ ይለናል። ይህን ሐሳብ ማነሳበት ምክንያት በጣም ጫናዎች ስላሉ ነው። አንዳንድ ወንድሞቼ ይህ ጉዳይ ላይ በምንነጋገርበት ወቅት ሃይማኖታዊ ነገር እየሰራን እንደሆነ ራሱ አያስቡም። ከሃይማኖታችን ጋር የሚሄድ አላህ ቁርአን ላይ እዚህ ምድር ላይ ያመጣኋችሁ ይህንን ምድር ልታበለጽጉት ነው ብሎ ቁርአን ላይ سيروا في الأرض فانظروا كيف كان عاقبة المكذبين፣ ሁሉንም ከዚህ በፊት የሰሩትን ትላልቅ ሰዎች፣ ትላልቅ የ civilization ኖች ወይም እነዛን እናንተም ገንቡ ነው የሚለን አላህ Subhanahu። መገንባት እንችላለን፣ ማድረግ እንችላለን። ስለዚህ በዛ ውስጥ ደግሞ ሃይማኖታዊ እሴቶቻችንን እንዴት ጠብቀን እንሄዳለን ብለን እንጂ በድህነት አረንቋ ውስጥ ቁጭ ብሎ እንኳን አላህ እንኳን ምናምን ልትለው ቀርቶ ዳቦ እያሰበ ያለ ሰውን ምን ብለን ነው ሃይማኖታዊ ነገሮች ራሱ ልናስይዘው ምንችል? በጣም ይከብዳል። ስለዚህ ነው ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ላይ ካደ الفقر أن يكون كفرا፣ የሰው ልጆችን በጣም በብዙ ነገሮች ላይ በጣም ጭልም ያለ ነገር ውስጥ ይከታቸዋል። ድህነት የሚባለው ነገር ክህደት ውስጥ ይከታቸዋል፣ ብዙ ነገሮች ውስጥ ይከታቸዋል። ስለዚህ በተቻለ መጠን ከእንደዛ ዓለም እንድንወጣ ነው የኛ በዚህ ዓለም ላይ በዚህ በተለይ በአባይ ጉዳይ ላይ ሌላው ሁሉም ሰው የራሱ የሆነ ስራ መስራት አለበት። ሁሉም ሰው ስለ አንድ ጉዳይ ማስተማር የለበትም። በዚህ ጉዳይ ላይ በቂ ሰው የለንም። ስለዚህ ራሴን በዚህ ጉዳይ ላይ በጣም ፊት የማደርግና በደንብ በዚህ ጉዳይ ላይ ላገለግል እንደምችል አምኜበታለሁ። እኔም መሐመድ አልዓሩሲም እና መሰል የሆኑ ወንድሞቼ። ስለዚህ በዚህ ጉዳይ ላይ ብንሰራ አግዙን፣ የምትወዱትና ትክክለኛ ለሀገር ጥቅም ያመጣል ብላችሁ እስካሰባችሁ ድረስ። እንደገና ይህንን ጉዳይ በጣም እንዲይዘው ካደረገኝ እና ከሃይማኖቴም ጋር የተያያዘ ነው ብዬ የማስብበት ጉዳይ ብዙ እህቶቼ የምትጠይቁኝ ስለ ኒካህ ነው። ባሌ አዲስ አበባ ነው፣ እኔ እዚህ ነኝ። መጀመሪያ ስደት ማን ወሰደሽ ስንል ድህነት። ስለዚህ አሁን እኔ ከድህነቱን ነው እየቆረጥኩልሽ ያለው። ስለዚህ ተገናኝታችሁ ከዛ በኋላ ችግራችሁን አብራችሁ ትፈታላችሁ ማለት ነው። አብዛኛው ጥያቄ ምናልባት 100 ጥያቄ ከተጠየኩኝ ወላሂ 90 የሚሆነው ጥያቄ ከኒካህ ጋር የተያያዘ ነው። ባሌ እዛ ነው፣ እኔ እዚህ ነኝ፣ እንዴት እናድርግ ነው። እዛ ሆኖ ፈታኝ እንዴት ይታያል ነው። እዛ ሆኖ ሊያገባኝ ነው፣ እንዴት አድርጎ ሊያግባኝ ነው። ጥያቄያችሁ በሙሉ አብዛኛው ጥያቄዎቻችሁ ከዛ ጋር የተያያዙ ናቸው። ከገንዘብ ጋር በተያያዘ እዛ ሆኖ ገንዘቤን ወስዶ እንዲያረገኝ የሚል ጥያቄ ነው አብዛኛው ጥያቄ። እና ይህንን ነው መስበርና አገራችሁ ላይ ሆናችሁ አልሐምዱሊላህ በሀገሩ እዛው ባለው ሙፍቲዎች እዛው ባሉ ሼኾች መፍትሄ ታገኛላችሁ። በሸሪዓ ፍርድ ቤቱ በመሳሰሉት ሙስሊሞቹ፣ ክርስቲያን ወገኖቼም እንደዛው በተለያዩ እርግጠኛ ነኝ ከስደት ጋር በተያያዘ ስደት የወለደው በጣም ብዙ ከሃይማኖትም ጋር ከምንም ጋር የተያያዘ ችግሮች እንደሚኖርባችሁ ተመሳሳይ ነው ህይወታችን። ስለዚህ ያንን ለመፍታት ሀገራችንን ከፍ አድርገን ማበልጸግና በራሷን እንድትችል ማድረግ በጣም ትልቅ የሆነ ስራ እንደሆነና ሃይማኖታዊም ስራ ሰዋዊም ስራ እንደሆነ እና ሃይማኖት መልካም ከማድረግ ጋራ የተያያዘ ነው ሁሌ። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ዲን ማለት በአጠቃላይ መልካምነት ነው ያሉት፣ መልካምነት። ስለዚህ ሰደቃ መስጠት፣ ዘካ ማውጣት ምናምን ደረጃቸው ከሁሉም ነገር ከፍ ያለው ለዚህ ነው ከሁሉም። ስለዚህ በተቻለ መጠን ይህንን ነገር አስበን አንዳንዶቻችን የምናወራውና የምንነጋገረው ነገር ከሃይማኖታችን ወጥተን ሌላ ነገር ውስጥ busy እንደሆነን አድርጋችሁ አትውሰዱት። እናንተም እንደውም በሀገር ጉዳይ ላይ በጣም መሳተፋችሁ በጣም involve ማድረጋችሁ የሃይማኖታችሁ አካል እንደሆነ አድርጋችሁ እንድትወስዱት ነው አደራ የምለው። በተረፈ ወደ ሁለተኛው ኢንሻአላህ ቪዲዮ የዛሬ በተለይ በአባይ ጉዳይ ላይ አልጀዚራ ሰሞኑን እየተናገረ ያለው ምን ይመስላል፣ በተለይ አሁኑ አዲስ የሆነ ነገር ስለሆነ ሁላችሁም እንድታውቁት ከሚል ልተረጉምላችሁ ተዘጋጅቻለሁ። ወደ ትርጉሙ ልሂድ።
لا شيء يؤرق القاهرة اليوم مثل كابوس جفاف قد يضع الدولة العربية. لا شيء يؤرق القاهرة اليوم مثل كابوس جفاف قد يضع الدولة العربية الأكبر في مواجهة شبح اضطراب لا يهدأ.
በመጀመሪያ አነሳሱ ላይ ያው ስለ ግብጽ ነው የሚያወራው። በግብጽ ጉዳይ ላይ በጣም አስፈሪ የሆነ ጥላ በጣም የመጣባትና በድርቅ የሚያስፈራራት የሆነ ጊዜ ተፈጥሯል ይላል። ይሄ እንግዲህ የሚዲያ እንግዲህ አቀራረብ ምን ያህል ተጽዕኖም እንዳለው በዛውም እንድናይ ያደርገናል።
هذا أيضا ما أرق فراعنة مصر العظام.
ይህም ነበር ከዚህ በፊት የነበሩት የግብጽ ፊርዖኖች ወይም የሀገር ታላላቅ እነዚህ ንጉሶችን ሲያስቸግራቸውና በጣም ጥያቄ ሆኖባቸው የነበረው ነገር ይለናል።
حيث كان النيل هو معيار النهضة ولأجل تدفقه تجيش الجيوش.
የናይል ወይም የአባይ ጉዳይ የትልቅ የስልጣኔያቸው ጉዳይ አድርገው ይዘውት ከዛ ጋር በተያያዘ ለዛ ሲባል ወታደሮች ይዘጋጃሉ፣ ዘመቻዎች ሁሉ ይደረጋሉ ይላል። በዛም ጊዜ የነበረና ትልቅ ችግር።
إلا أن مصر التي كانت رأس الحضارات ويهابها الجميع قبل آلاف السنين حافظت على يدها العليا في حقوقها المائية.
በፊት ግብጽ ያቺ ከፍታ ጣራ ላይ የነበረችውና ሁሉም ይሰግድላት የነበረችው አገር በዛም ነበረ ውሃውን ተቆጣጥራ ለራሷ አድርጋ የያዘችው ይላል።
وصولا إلى عهود مصر الحديثة.
እስካሁን አሁን ባለው ቅርብ ጊዜ እንኳን ሳይቀር ለምሳሌ
تحت حكم ناصر والسادات
ሳዳት ናስር ወይም ሳዳት አንዋር ሳዳት ማለት ነው። እንደዚሁም ጀማል አብዱል ናስር እንደዚሁም ሑስኒ ሙባረክ በነበሩበትም ጊዜ ሳይቀር እንግዲህ አሁን እንደሚለው እሱ በዛም እስከዚህ ድረስ ሉዓላዊነቷ ብለው የሚያስቡት በናይል ነው፣ በአባያችን ነው። እና አባያችንን ይዘው ልክ እንደ ራሳቸው አድርገው ማለት ነው። ይሄ በአማርኛ አንድ የምትሉት ነገር አለ አይደል? የምጣዱ እያለ የእንቅቡ ተንጣጣ እንደሚሉት እኛ ዋናዎቹ ምጣዱ ላይ ያለነው ዋናው አባይ የኛ ሆኖ ውስጡ ሆነን እንደዚህ እንኳን አልተንጣጣንም። እነሱ ግን በዚህ መልኩ እስከ ሙባረክ ድረስ ሉዓላዊነታችን በአባይ ላይ አስከብረው ቆይተዋል ይላል። ያው የአልጀዚራው ዘጋቢ ማለት ነው።
مبارك، بيد أن الصورة اليوم مختلفة.
ያው እሱን ከዚህ በፊት የነበሩትን የጦር መሳሪያ ይዘው ባንዲራቸውን ይዘው ምናምን ነው የሚያያቸው። የአሁኑ ግን ለቀቅ ብሎ ብስክሌት መንዳት ጀምሮ ወረድ ብሏል የሚል ያስመስለዋል ታሪኩን ራሱ። አሁን ግን አዲሷ ግብጽ ሌላ ሆነች በአብዱልፈታህ ሲሲ ብሎ ነው የሚያቀርበው።
ومصر القديمة ترثي مصر الحديثة.
ስለዚህም ይላል የድሮዋ ግብጽ በአሁኗ ግብጽ ላይ ሀዘኗን ታሰማለች ወይም ሙሾዋን ታወርዳለች ይላል። ተስሪ ማለት ሙሾ ማለት እና የድሮዋ በጣም አለቀልን ብለው የግብጾቹ ማለት ነው። የድሮ ግብጽ አሁን ሌላ ሆነች ብለው እንትን ይላሉ፣ ያለቅሳሉ ይላል። እና ኢትዮጵያን በዚህ መልኩ እንግዲህ ይሄ ደስ የሚል ነገር እንደዚህ ነገር የለም ወላሂ። ኢትዮጵያችን የተረሳች፣ ኢትዮጵያችን የተናቀች፣ ኢትዮጵያችን ፈጽሞ ያቺ ፍርፋሪ የወረወሩላት እርስ በርስ የሚያጋጯት የሆነች አገር ብለው ያስቀመጧትን አገር ዛሬ ከነባንዲራዋ እያውለበለበች ይቺ ናት። ያው በደስታዋ በአባይ ደስታ ዛሬ የሚያሳዩትን የነበረውንም እንዳሳያችሁ ምክንያት የሆነብኝ ይሄ ነው። እዩት። እንደዚህ ህዝቦቿ በደስታ ደግሞ ሲፈነድቁ ምን ያህል እነሱ ጋር ውርደት እንደሆነ ነው የሚያስቡት። እነሱ ግን ልክ ያልሆነ ሂሳብ ነው። Okay፣ እንቀጥል።
فما الذي مكن إثيوبيا من رفع صوتها أمام القاهرة؟
ማን ነው ይላል። ሱብሃንአላህ። እዩት፣ ምንድነው በግብጽ ላይ ኢትዮጵያ ድምጿን ከፍ እንድታረግ ያረጋት ምንድን ነው? በቃ ይሄ ነገር አያሰባችሁት? የአረቡ ጭንቅላት ይሄ ነው። እንዴት ኢትዮጵያ አሰባችሁት? እንዴት ብላ ነው ኢትዮጵያ በቃሂራ ላይ ድምጽ የሚኖራት፣ በካይሮ ላይ ድምጽ የሚኖራት በራሷ ውሃ ማለት?
ومن الذي جعل القاهرة تقدم كل تلك التنازلات؟
ማን ነው እሱ በግብጽ ይህንን ሁሉ ውርደት እንድትዋረድ ያደረጋት? ወይም ግብፅን ምንም እኮ የተዋረደችው ነገር የለም። እኛ የራሳችን ውሃ ገደብን፣ እነሱን ውሃ አልነካንም። ግን እነሱ የሚሉትን ስሙ ማለት ነው።
ومن أين امتلكت أديس أبابا تلك الأموال؟
እንደው ሌላው ቀርቶ ኢትዮጵያ ወይም አዲስ አበባ እያለ ነው የሚናገረው፣ ይህንን ግድብ እንድትገድብ ወይም በእንደዚህ አይነት ልማት ውስጥ እንድትገባ ብር ከየት አመጣች? ይሄም ህልም ነው ለነሱ። እንዴት ሆኖ እንዴት ተደርጎ ይህችን የመሰለች ደሃ አገር፣ በነገራችን ላይ በዓለም ላይ ካሉ ሀገሮች በብድር በጣም ብዛት የተነሳ ከዚህ በኋላ ብድር ላይሰጥሽ ይችላል ተብሎ ማስጠንቀቂያ ከተሰጣት ሀገር አንዷ ግብጽ ናት። ያውም በየአመቱ እዛ ግብጽና አካባቢው ላይ እስራኤልን ጨምሮ ሌሎችም Middle East ኦችን የምታተራምስበትና የተለያዩ የዩሮፕና የአሜሪካን አጀንዳዎች የምታስፈጽምበት በየአመቱ 4 ቢሊዮን ዶላር ለጦር ብቻ የሚሰጣት የሆነችው አገር ማለት ነው። ሌሎቹን እርዳታዎች ብዙ ናቸው በጣም፣ እና እሱን በጊዜው ምናልባት እንነጋገርበታለን። እንደዛ ሆና ግን ስለ ኢትዮጵያ ምን እንደሚሉ አስቡ። ስለ ኢትዮጵያ የሚሉት ግን እንዴት ተደርጎ ከየት አምጥታ እንደዚህ አይነት ግድብ ትሰራለች ይሉናል።
لتمويل مشاريع بناء سدود بمليارات الدولارات.
በዚህ ሁሉ ሚሊያራት ማለት ቢሊየን billions የሆኑ ዶላሮች እንዲህ አይነቶችን ግድቦችን እንድትገድብ ምን አስቻላት? በጣም እንግዲህ የሚገርም ነገር ነው ማለት ነው ይሄ።
قصة تمويل سد النهضة، هل خسرت مصر معركتها في حرب المياه؟
እንግዲህ ዛሬ የምንተርክላችሁ ጉዳይ ግብጽ በእውነት በውሃ ላይ ያለውን ግብግብ ተሸንፋ ከስራ ቁጭ ብላለችን የሚል ነው። በህዳሴው ግድብ የተነሳ ግብጽ በአለው ጦርነትና ፍትጊያ ተሸንፋ ከስራ ቁጭ ብላለች የሚል ነው ታሪኩ ይሄ ማለት ነው። ስሙ።
والله والله
والله والله
لن نقوم بأي ضرر.
لن نقوم لن نقوم بأي ضرر.
نقوم بأي ضرر.
ፈረደባት እቺ ቪዲዮ። ወላሂ ወላሂ አለ፣ لن نقوم بأي ضرر፣ ምንም አይነት ጉዳት ላናስከትልባችሁ ቃል እንገባለን። እነሱ በማሾፍ መልኩ ነው የሚያቀርቡት። ግን ባለፈው እንደጠቀስኩት even ጠቅላይ ሚኒስትሩ በደወሉልኝ ጊዜ ወላሂ ብለው አሁንም እኔ በትክክል ወላሂ ያልኩት ከምሬ ነው ብለዋል። እና ይህንን ነው እኛ የምናውቀው። እንዳልኩት በዛ ጉዳይ ላይ በሰፊው ተነጋግረናል።
للمياه في مصر.
للمياه في مصر.
مصر.
ربما لم يكن الرئيس المصري عبد الفتاح السيسي يعلم أن أبي أحمد شخص لا يعرف العربية.
ምናልባት አብዱልፈታህ አሲሲ አቢይ አህመድ አረብኛ እንደማይችል ሁሉ አያቅ ይሆን ይላል። በጣም እየቀለደበት ነው።
وأنه غالبا شخصية غير متدينة.
እንዲሁም በአብዛኛው ሃይማኖታዊ ሰው እንዳልሆነ ያውቅ ይሆን ይላል። አሁን በተቃራኒው ነው። እኛ የምናውቀው አቢይ አህመድ ሁልጊዜም ሃይማኖተኛ ነኝ እንደሚል ነው የምናውቀው። የእነሱ ሃይማኖተኛነት መለኪያው ምንድነው የሚለው እሱ እንደተጠበቀው ነው ማለት ነው።
فجعله يؤدي القسم الشهير.
ያ በጣም ግልጽ የሆነውና ሰዎችን ሁሉ ያስደመመው የሆነን መሐላ እንዲያደርግ ያደረገው አይነት ነው ይላል አብዱልፈታህ ሲሲን እየጠቀሰ።
وكأنك تأتي بمسلم ليقسم بلغة السيد المسيح على الإنجيل.
ልክ እንደ አንድ ሙስሊም አምጥተኸው በሂብሩ በመሳሰሉት ቋንቋ በኢንጂል ወይም በወንጌል አስተምህሮ መሐላ እንዲሰጥ እንደማድረግ ነው ይላል። ይሄ በበኩሌ እኔ በጣም ትልቅ የሆነ ልዩነት ነው። እኛ ሙስሊም ክርስቲያን ለምሳሌ በምንኗኗርበት ወቅት እግዚአብሔርን ብሎ ይምላል እቀበለዋለሁ፣ ወላሂ ብዬ እምላለው ይቀበለኛል። ይሄን አይነት ነው እኛ መሀል ያለው ሁኔታ። እነሱ ጋር ያሉት ክርስቲያንና ሙስሊሙ ያለው ግንኙነት ምን ይመስላል የሚለው እነሱ ጋር እንደተጠበቀ ሆኖ ማለት ነው።
بكلمات لا يفهمها.
በማይገባው ቋንቋ ይላል። ምንም እንኳን ባይገባው እንደው የተተረጎመለት ነው ያን ነገር የሚለው ብዬ ነው ማምነው። ግን እንደው ባይተረጎምለት እንኳን አባይ ላይ ጉዳት ላናደርስ ነው የማልኩት የሚለውን ሐሳብ ግን ያውቃል ዶክተር አብይ አህመድ። ስለዚህ በተለይም ከእስላሞች ጋር ሙስሊሞች ጋር ነው ያደገው። አገራችን ላይ የታወቀ ነው አብረን ስለምናድግ ማለት ነው።
بدأت قصة سد النهضة بين عام 1957 و 1964.
እንግዲህ የህዳሴ ግድብ ወሬም ሆነ ሐሳቡ የጀመረው በ1950ዎች ውስጥና ከዛም በሰባዎች ውስጥ ነው ያለው ይላል። በ1957 እና እንደዚሁም በ1975 አካባቢ ወይም በ64 እቅዱ ወጥቶ በ50 በ70 ይሄ እንግዲህ በሙሉ በግድቦች ስራ ሲጀመር በአጼ ኃይለ ሥላሴ የጣና በለስ ግድብ ዙሪያ ሌሎችም ሌሎችም መወራት የጀመሩት ከዛ ጋር በተያያዘ በመሆኑ ማለት ነው።
حين قام مكتب الولايات المتحدة لاستصلاح الأراضي بإجراء مسح شامل للنيل الأزرق
ይህም በአሜሪካኖች አጠቃላይ የሆነ የጥቁር አባይ ላይ የተደረገ ከፍተኛ ጥናት እና በዛም ላይ ሊሰሩ የሚችሉ ግድቦችና ሌሎችም የልማት ስራዎችን በተመለከተ ጥናት በተደረገበት ጊዜ ነው ይላል።
تحديد أنسب الأماكن لإقامة سد ضخم.
ስለዚህ በእነዚህ እንደተጠና ማወቃቸው በጣም ደስ ይላል። ምክንያቱም እስካሁን ከሚያነሷቸው አጓጉል ነገሮች ይህ ግድብ እየተገደበበት ያለው ቦታ ወደፊት ማለት ሊደረመስ የሚችል፣ ቦታው መሬት መንቀጥቀጥ ሊያጠቃው የሚችል ምናምን እያሉ የሚያወሩት ውሸት አለ። ስለዚህ ያንን የሚመታ የሆነ በራሳቸው ምስክርነት ይሰጣሉ። ኃይለስላሴ፣ አጼ ኃይለስላሴ ወይም ንጉስ ኃይለስላሴ በዛ ጊዜ ከአሜሪካኖችም ጋራ ተስማምተው ቦታውን በደንብ አድርገው እንዳስጠኑትና እንዳዩት ነው ራሳቸው እዚህ ጋር እየመሰከሩ ያሉት።
كان ذلك زمن حكم الإمبراطور هيلا سيلاسي آخر الأباطرة الإثيوبيين.
የመጨረሻው አጼዎች ከሆኑት የኢትዮጵያ ንጉሶች መካከል ንጉስ አጼ ኃይለስላሴ የእሳቸው እጅ ባለበት ሁኔታ ነው ወይም በእሳቸው በኩል ነበረ ይህ ጥናት የተካሄደው ይለናል።
لكن الخطة تعطلت مع انقلاب عام 1974 في إثيوبيا.
ነገር ግን ይህ ነገር በ1974ቱ የኢትዮጵያ መፈንቅለ መንግስት ምክንያት እንዲበላሽ ሆኗል ይላል። እንግዲህ ሁልጊዜም በሀገራችን ላይ ያሉት ትላልቅ ጉዳዮች በሌሎችም ዓለም ላይ ችግር የሚገጥማቸው የውስጥ ችግራችን ጎልቶ ሲወጣ ነው።
حيث رزحت البلاد بعده تحت وطأة حكم عسكري لمدة طويلة.
ለረጅም ጊዜ በወታደራዊ አገዛዝ ስር ኢትዮጵያ ወደቀች ይላል። እና በዚህ ጊዜ ነው እንግዲህ የአጼ ኃይለስላሴ የጀመሩትን የአሜሪካና የኢትዮ ግንኙነት ተቀይሮ የኢትዮ ሶሻሊዝም እና የሩሲያ ወይም የራሻ ግንኙነት የተጀመረው። ስለዚህ በዛ ወቅት እነሱ ብዙ በመሳሪያ በምናምን ምናምን ላይ ነበረ ትኩረታቸው፣ እነዛ በልማት ላይ ነበር። ስለዚህ ትልቅ የሆነ ለውጥ ተፈጠረ።
في ذلك الوقت والزمان كانت موازين القوى مختلفة، في أثيوبيا الفقيرة غير قادرة على بناء شيء.
በዛ ጊዜ ኢትዮጵያ ወደ ድህነት አቆልቁላ ምንም አይነት መገንባት የማትችል ደሃ ሆነች ይለናል።
أما مصر القوية فقد خرجت منتصرة من حرب أكتوبر.
በ October የተደረገ ሌላ ጦርነት ላይ ግብጽ አሸናፊ ሆና እሷ ደግሞ ተራራ ላይ ወጣች፣ እኛ ወረድን ይለናል።
واكتسبت حلفاء غربيين كبارا بعد معاهدة السلام.
ከዛ በኋላ የሰላም ስምምነትን በማምጣት ከተለያዩ የ Europe እና አሜሪካ እንደምታዩት ከነ ክሊንተን ከነ Europe ሌሎች ንጉሳቶች በሙሉ ከነሱ ጋራ ትልቅ የሆነ ስምምነት ፈጠረች። ጉዳዩ ተገለበጠ ማለት ነው።
وبعد انتقال مرحب به نحو المحور الغربي، بينما كانت إثيوبيا تحت حكم اشتراكي مدعوم من الاتحاد السوفيتي.
ኢትዮጵያ በሶቪየት ህብረት የሚመራውን የሶሻሊዝም አካሄድ ተከትላ ወደ ቁልቁለት ስትወርድ፣ ግብጽ ደግሞ በዛኛው side ሌላ ነገር መስራት ጀመረች።
وكما تعلم عزيزي المشاهد، فوفق قوانين الحرب الباردة فلا سد سيسمح به في حوض النيل ليحقق نهضة كبرى لدولة تعد تحت حكم مدعوم من الاتحاد السوفيتي.
በዛ ጊዜ በሶቪየት ህብረት የምትመራ ወይም ከነሱ ጋር የምትሰራ የሆነች ሀገር እንደ ኢትዮጵያ በዛ ድክመቷ ላይ ፈጽሞ የጂኦ የፖለቲካው አካሄድ ስለ ግድብ የምታስብበት አይነት እንቅስቃሴ ልታደርግ ወይም ግድብን የምታስብበት የሆነ አይምሮ የሚኖራት ሀገር ልትሆን አልቻለችም።
لم يقف الأمر عند موازين الحرب الباردة، فما زاد الطين بلة أن أثيوبيا بلد يعيش فيه 80 عرقا وبه أكثر من 100 لغة.
ይህ ብቻ አይደለም ይላል። በዚህ የቀዝቃዛው ጦርነት አካሄድ እንግዲህ ይሄ በፊት ምንለው እጃቸውን እዛም እዚህም እያስገቡ 80 የሆኑ ጎሳዎች ያሉባት አገርና 100ና ከዛ በላይ ቋንቋዎች የሚናገሩ ህዝቦች ያሉባት እነዚህን እያተራመሱ መኖር ቀላል ነበረ ይላል።
والصراع العرقي واللغوي ظل
ስለዚህ በዚህ ጊዜ ኢትዮጵያ በቋንቋና በጎሳ ልዩነቶች መካከል በጣም ትልቅ የሆነ ግብግብ ውስጥ ገባች።
سيد الموقف وعقبة كؤودا أمام توحد البلاد خلف مشروع تنموي.
ስለዚህም ትልቅ የሆነ የልማት አቅምን መገንባት የሚያስችለው አንድነት የሚባለውን አጣች ይላል። እና ለዚህ ነው ወንድሞቼ እህቶቼ አንድነት ለልማት ወሳኝና ትልቁ ነጥብ ነው። ስለዚህ በመንግስትም በኩል ይሁን እኛ በሃይማኖት ላይ ያለን ሰዎችም በፖለቲካውም ላይ እንደ ተቃዋሚ ወይም እንደ ተፎካካሪ ሆነው ያሉ ሰዎች በሙሉ ከምንም በላይ እውነተኛ አገራቸውን የሚወዱና የሚያስቡ ከሆነ ሊያስቡ የሚገባው ስለ አንድነት ጉዳይ ነው። በተለይም በማህበራዊና በኢኮኖሚያዊ ጉዳያችን ላይ ትልቅ ለውጥን ሊያመጡ በሚችሉ ጉዳዮች ላይ በዛ ላይ ሊለያዩ አይገባም። ሌላው ጉዳይ ቀስ እያሉ እና ሌላውን ጉዳይ ራሱ ከዚህ angle ነው ማየት ያለባቸው። ይሄን ሊያመጣ የሚችል ነው አይደለም እንጂ እኔን ስልጣን ላይ ሰቅሎ ከሌን የሚያወርድ፣ የከሌን ዘር ከፍ አድርጎ የከሌን ዝቅ የሚያደርግ፣ የከሌ ዘር እስከዛሬ ነግሷል ስለዚህ ይብቃውና እኔ ልንገስ የሚል የተለያዩ ሌሎች ተልካሻ ምክንያቶችን ሳይሆን ሀገርን እንደ ሀገር እንዴት አድርጌ ነው የጋራ የሆነ ሁላችንም የተሳተፍንበት በችሎታ እንጂ ሰዎች የሚመዘኑት በሀገር ላይ በሚሰሩት መልካም ነገር እንጂ የሚመዘኑት ባላቸው ሃይማኖት ወይም ባላቸው የዘርና ሌላ ነገር የማይሆንበት ነገር እንዲሆን ነው መጣር ያለባቸው።
وفقا لكل ما سبق دخل سد النهضة مرحلة السبات.
ስለዚህም አሁን ለተጠቀሱት የተለያዩ ነጥቦች ሶቪየት ህብረትና ሶሻሊዝም ያደቀቀው የኢትዮጵያችን ሂደት፣ የወታደራዊ አገዛዝ፣ የተለያየ ቋንቋና ጎሳዎች የሚተራመሱበትና እርስ በርስ የሚቆራቀሱበት አገር መሆን፣ እነዚህ ነገሮች በሙሉ ስለ አባይ ጉዳይ ፈጽሞ እንዳናስብ አደረገን ይላል። ወይም የህዳሴ ግድብን ሱባት ማለት ህልም አረገው ማለት ነው፣ አጠፋው።
لكنه لم يمت.
ነገር ግን አልሞተም ይላል። ይሄ ደስ የሚለው ይሄ ነው። የሐሳቡ አልሞተም፣ ይሄ ትልቅ ጉዳይ ነው።
السد فكرة والفكرة كما تعرفون لا تموت.
ያ መጀመሪያ ይቺ ሐሳብ ናት። የግድብ ጉዳይ ሐሳብ ነው ይላል። ትልቅ የሆነ ሐሳብ ነው። ሐሳብን ደግሞ መግደል ይከብዳል። ስለዚህ ሳይሞት ቀረ ይላል። አሁንም ሐሳቡ እንዳይሞት መሞት ብቻ ሳይሆን እንዲኖር ነው እኛ ደግሞ የምንፈልገው ማለት ነው።
بل تنتظر الوقت المناسب لتعود مجددا.
ስለዚህ እንደ አዲስ ሊመለስ ጊዜውን የሚጠብቅ ሆኖ አድፍጦ የቆየ ይመስላል ይላል።
السد ثم السد ثم السد.
ከዛ በኋላ አሁንም ግድብ፣ ቀጥሎም ግድብ፣ ወዲያዛውም ግድብ፣ ከዛም ግድብ፣ ከዛም ከዛም ግድብ ብሎ ግድብ በግድብ አረገን ማለት ነው።
مطلع التسعينيات في إثيوبيا وعقب انهيار الاتحاد السوفيتي وتوقف الدعم السياسي والأمني القادم من موسكو، أطيح بالحكم العسكري في إثيوبيا وجاء ميليس زيناوي إلى السلطة.
በሶቪየት ህብረት መዳከምና ኢትዮጵያን የሚያግዛት የሶቪየት ህብረቱ ኃይል የጦር ኃይሉን ሲያዳክመው ከዛ በኋላ የመለስ ዜናዊ ወይም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ስልጣኑን ተረከቡ ይላል።
الرجل الذي كان عدوا للشيوعية
በጣም ለሶቪየት ህብረት በጣም ትልቅ የሆነ ጥላቻ ያለው ሰው፣
لدرجة أنه غير اسمه من ليجس ليسمي نفسه ميليس.
ለገሰ ከሚለው ስሙ መለሰ የሚል ስም እስኪቀይር ድረስ ያደረሰ የሆነ ጥላቻ ያለበት ሰው ይላል።
تيمنا بأحد المقاومين الذين أعدمهم الحكم الشيوعي.
ይህንንም ስም ለራሱ የሰየመው በዛ ጊዜ በምንድነው ስሙ በወታደራዊው አገዛዝ ወታደራዊ አገዛዝን ተቃውሞ የሞተ ሰው ስለነበረ በዛ ሰው ስም ራሱን ለመጥራት ብሎ ነው ይላል። ይሄን አላውቅም፣ እኔ ያው የሰማሁትን ነው የምጥረው።
نقل ميليس البلاد برمتها نحو الغرب مثلما فعل السادات في مصر بعد عبد الناصر.
ልክ ሳዳት የተባለው ሰው ከናስር ወይም ከጀማል አብዱል ናስር በሶሻሊዝም ጊዜ በደቀቀበት ጊዜ ግብጽ፣ ልክ ሳዳት ከጀማል አብዱል ናስር በኋላ ስልጣኑን ሲይዝ ወደ አውሮፖቹ እንዳፈጠጠውና ወደ አሜሪካኖቹ እንደሄደው መለስ ዜናዊ፣ አቶ መለስ ዜናዊም ይቅርታ፣ የስልጣኑን በተረከቡ ጊዜ እሳቸውም ደግሞ የነበረውን የሶቪየት ህብረት እይታ ወደ አሜሪካውና ወደ ዩሮፑ መለሱት ይላል።
وأصبح حليفا مفضلا للولايات المتحدة.
ለአሜሪካ ልዩ የሆነ ወዳጅ ሆነ።
كما أصبح مهندس الصعود الاقتصادي
እንደዚሁም በኢትዮጵያ የኢኮኖሚ ወደ ላይ ከፍ የማለት መሐንዲሱ ሆነ።
إثيوبيا وقائدا للتحرر الاقتصادي في هذه المنطقة من القارة.
ስለዚህ በዛ የአህጉር ላይ የኢትዮጵያ የኢኮኖሚ ሂደትን ወደ ላይ ከፍ እንዲል አግዟል ነው የሚለው አቶ መለስ ዜናዊ።
رأى زيناوي في الموارد المائية طوق نجاة البلاد البائسة
የዚች በጣም ዝቅ ያለ ድህነት ውስጥ ያለች ሀገርን ከፍታ ሊያመጣ የሚችለው ይህንን ከፍታ ሊያመጣ የሚችለው የኢትዮጵያ የኢኮኖሚ አውታር ያለው በውሃ ላይ እንደሆነ አመኑ ይላል መለስ ዜናዊ።
وسيلة لتحويلها إلى مركز إقليمي للطاقة.
ከዛ በኋላም ከነበረችበት በጣም ደካማ ዓለም የኃይል ማመንጫ ሀገር ትሆናለች የሚለውን ህልም ይዘው ተነሱ።
وكانت خطته تقوم على فرضية بسيطة جدا: نبني السدود على أحواض 12 نهرا.
በጣም ቀለል ያለች ያስመሰላት ሐሳብ ነበረ ኢትዮጵያን ለዚህ ከፍ ያደረጋት። 12ቱም የተለያዩ ወንዞቻችን ላይ ግድብ እንሰራለን ብለው በቀላሉ ተነሱ ይላል።
توفر لشعبنا الكهرباء التي لا يكاد يعرفها.
ስለዚህም ኢትዮጵያ ያላወቀችው የሆነ በጣም ትልቅ ለውጥን ሊያመጣላት የሚችል የሆነ ብዙ የኃይል ማመንጨትን ስራ ተያያዙት ይላል።
ونبيع الطاقة للآخرين ونخلق بيئة تنموية كبرى.
ስለዚህ ለራሳችን ብቻ ሳይሆን ግድቡን ከሰራን በኋላ፣ ኃይሎችን ካመነጨን በኋላ ለሌሎች ሀገር በመሸጥ በሀብቱ አገራችንን እናበለጽግበት እንችላለን የሚል ሐሳብ ይዘው ተነሱ።
ستنتج أضعاف ما أنتجه السد العالي في
በዚህም በግብጽ የአስዋን ግድብ ወይም ትልቁ ግድብ ብለው የሚጠሩት ከሚያመነጨው የበለጠ ብዙ ኃይልን ማመንጨት እንችላለን የሚል ሐሳብን ይዞ ነው የተነሱት።
مصر. وهكذا بدأت رحلة إثيوبيا نحو استثمار النيل.
ስለዚህም ኢትዮጵያ በግብጽ ምንድነው በኒል ወይም በወንዙ ላይ፣ በአባይ ወንዝ ላይ የተለያዩ ስራዎችን መስራት ተጀመረ ይላል።
كانت البداية مع الانتهاء من تشييد سد تيكيزي على نهر عطبرة أحد
የመጀመሪያው በአጥበራ ወይም ተከዜ ወንዝ ላይ ትልቅ የሆነ ግድብን መስራት ነበረ። ተሰራ።
روافد النيل في عام 2009.
ይህም በ2009 ነበረ የተፈጸመው።
بتكلفة 224 مليون دولار.
ይህ የፈጀው 224 ሚሊዮን ዶላር ነበር።
وبالرغم من تأثيراته على انخفاض مياه النيل في الأراضي المصرية،
ያም በአባይ የግብጽ ኒስባ ወይም አቅም ላይ የሆነ ያህል ቀንሷል የሚል ነገር ቢነሳም
لكنه لم يثر مشكلة كبيرة بسبب سعته البسيطة نسبيا.
ምንም ትልቅ የሆነ ባለመሆኑ ያንን ቀለል ያለ ችግር ብለው ያሰቡትን ነገር ችላ እንዲሉ አድርጓቸው አልፈዋል ይላል።
لم يقف الأمر عند سد تيكيزي، فقد جاءت سلسلة عقود مبدئية لبناء خمسة سدود أخرى.
ከዛ በኋላም በተከዜ ብቻ አልቆመም፣ ሌሎች አምስት ግድቦችን እንዲገደቡ ሆነ።
مثل جيب 3 على نهر أومو بتكلفة مليار و600 مليون دولار.
ጊቤ በ1.6 ሚሊዮን ዶላር።
وسدود أخرى تم تمويلها، لكن سد النهضة كان المشروع الكبير بين كل تلك السدود بتكلفة 5 مليارات دولار.
ሌሎችም አራቱም ጊቤ 1፣ 2፣ 3 የሚለውና ሌላውም ግድቦች በሙሉ እንደ ትልቁ የህዳሴ ግድብ ግን ሊሆኑ አልቻሉም። ምክንያቱም ትልቁ የህዳሴ ግድብ 5 ቢሊዮን ዶላር የሚፈጅ ነበር ይላል።
وهنا جاءت المعضلة التنموية.
በዚህ ጊዜ ነበረ የልማቱ ጉዳይ ችግሮች ይገጥሙት የጀመረው ይላል።
مبلغ ضخم جدا في دولة كان يملأها الفساد والفقر.
ያቺ ድህነትና ፈሳድ ወይም ብልሹ የሆነ አስተዳደር በጣም የዋጣት የሆነች አገር ይህንን 5 ቢሊዮን ዶላር እንዴት ልታገኝ ነው የሚል ሐሳብ መጣ።
وتعيش على المساعدات الدولية بشكل كبير.
በአብዛኛው በትልቁ እርዳታ ከውጪ አግኝታ የምትኖር የሆነች ሀገር።
فكيف يمكن أن تحقق تلك القفزة؟
እንዴት ብላ ነው ይህን የሚያክል ትልቅ የሆነ ነገር ልትዘለው የምትችለው ወይም ትልቅ የሆነ ነገር ልታረጋግጥ የምትችለው?
ولا تنسى أن مصر المترقبة والقوية دبلوماسيا كانت مستعدة لفعل أي شيء كي تمنع تمويل هذا المشروع.
እናም ይሄ ነው እንግዲህ የሚያምኑት ግብጽ በዛ ጊዜ ትልቅ የሆነ የዲፕሎማሲና የፖለቲካ ስትራቴጂዋ በጣም ከፍተኛም ስለነበረ ይህንን ግድብ እንዳይሳካ የማድረግ አቅሟን ሁሉ ወደዛ አዞረችው ይላል።
ومستعدة لتوظيف دبلوماسيتها وعلاقاتها الدولية الكبرى لتحقيق هذا الهدف.
ይህንንም ዓላማ ለማሳካት የማታንኳኳው በር አልነበረም። እናም በምትችለው ሁሉ አቅም ይህ የህዳሴ ግድብ እውን ሆኖ እንዳይመጣ የምትችለውን ሁሉ ጉድጓድ ቆፈረች ይላል።
أضف إلى ذلك كله أن المعاهدتين المنظمتين لاستخدام مياه النيل في 1929 و 1959 تقفان عائقا أمام أي تمويل دولي لأي سد في حوض النيل إذا ما قالت مصر لا.
በዛም በ1929 እና በ1959 የሚደገፍ የሆነ የህግ ግብጽ no ካለች የቪቶ ድምጽ የሚሰጣትና ግብጽ no ካለች ወይም አይሆንም ካለች ምንም አይነት በጥቁር አባይ ላይም ሆነ በነጭ አባይ ላይ ምንም አይነት የልማት ሂደት እንዳይካሄድ መከልከል የሚያስችላትን አቅም አነግባ ይላል። ስለዚህ ይሄን አነግባ በዚህ ዲፕሎማሲው በፖለቲካው በጣም ሄዳለች። እነዚህን ሁሉ ነገሮች አንድ ላይ ተጠቅማ የአባይ ግድብ እንዳይገደብ የተለያዩ ጉድጓዶችን መቆፈር ወይም ደግሞ የተለያዩ ስራዎችን መስራት ቀጠለች ነው የሚለው።
والتي يجادل محللون بأن الرئيس السيسي قد فرط في مضامينها عبر التنازلات.
ይህንንም ነው አብዱልፈታህ ሲሲ በአሁኑ የ2015ቱ ስምምነት እነዛን ሁለቱን በፊት ግብጽ የምትመካበት የነበረውን አስተሳሰቦችና እንደዚሁም ደግሞ ህግጋቶችን ያወደቀ የሆነ ስምምነትን የፈጸመው። Thank you.
التي قدمها في وثيقة الخرطوم عام 2015.
ይህም በሱዳን በ2015 የተፈረመው ስምምነት ማለት ነው።
فماذا فعلت إثيوبيا كي تتجاوز العقبة المالية؟
ግን ኢትዮጵያ የገንዘብ ችግር አለ ብለናልና ያንን የገንዘብ ችግር እንዴት ተወጣችው ይለናል።
تستطيع القول إن الطريقة التي اتبعتها أصبحت مصطلحا اقتصاديا اسمه وصفة إثيوبيا.
ይህ በጣም የሚገርም የኢትዮጵያ ብቻ የሆነ አካሄድ ብላ የወሰነችው የሆነ አካሄድ ነበረ የሄደችው ኢትዮጵያ።
عادة ما تلجأ الدول النامية إلى الاقتراض لبناء مثل هذه المشاريع.
እንዲህ አይነቱን ትልቅ የሆነ የልማት እሳቤ ተግባር ላይ ለማዋል ብዙ ጊዜ ደሃ ሀገሮች የሚያደርጉት መበደር ነው።
ولأن الاقتراض يحمل معه الإملاءات الخارجية ويتأثر بما تريده مصر غالبا.
በዛ ጊዜ ደግሞ በጣም የሚያበድረው የዓለም ባንክ ደግሞ በግብጽ የፖለቲካ ስሪት ውስጥ የተተበተበ ነበርና ያንን አልፋ ኢትዮጵያ መሄድ አልቻለችም።
لجأت إثيوبيا إلى طريقة مختلفة.
ስለዚህ ሌላ የሆነ ጉዳይን ወይም በሌላ መንገድ ጉዳዩን ለማሳካት መጣር ጀመረች።
لكنها ليست جديدة تماما، وهي التمويل عبر الموارد المحلية والمساعدات.
ይህም የውስጥ እና የውጭ እርዳታዎችን የምታገኝበትን መንገድ መፈለግ ጀመረች።
وهذه الطريقة اتبعتها مصر في بناء السد العالي.
ይህንን ደግሞ መንገድ ግብጽም የትልቁን ግድብ አስዋን ግድብን ስትገድብ የሄደችበት አካሄድ ነበር።
معتمدة على مساعدات الاتحاد السوفيتي، وانتظرت إثيوبيا الوقت المناسب
በዛ ወቅት የግብፁ የአስዋን ግድብ ሲገደብ ከጎኗ የቆመው የሶቪየት ህብረቱ ብቻ ነበር እንጂ ከዛ ውጪ ህዝቦቿ ራሳቸው በከፈሉትና በውስጥ ገንዘብ ነበር የተሰራው። ስለዚህም ኢትዮጵያም ይህንን ነገር ለማድረግ የግድ አንዳንድ እንቅስቃሴዎችን በዚህ ረገድ ማድረግ ነበር።
لتحقيق القفزة، وفي السياسة الدولية لا شيء أفضل من الفراغ السياسي.
በዚህ ጊዜ ደግሞ አንድ ሌላ ያገዛት ነገር ቢኖር በግብጽ በኩል ከፍተኛ የሆነ የፖለቲካ gap ወይም ደግሞ ክፍተት ተፈጠረላት ይላል።
فخلاله تحدث أغلب التحولات العالمية.
ብዙም ጊዜ እንዲህ አይነት የሀገር የውስጥ፣ ቅድም እንዳልኩት የሀገር ውስጥ የፖለቲካ ክፍተት እና አንዳንድ ነገሮች በሚፈጠርበት ወቅት የውጭ ግርግር ለሌባ ይመቻል እንደምትሉት ማለት ነው።
وهو ما حدث في عام 2011، حيث انشغلت مصر بعملية الانتقال السياسي في أعقاب الإطاحة بحسني مبارك.
ግብጽ ሑስኒ ሙባረክን ለመጣል አብዮት አድርጋ ህዝቦቿ በሙሉ መንግስቱም ጭምር በዚህ ጉዳይ ላይ በጣም ስራ ውስጥ በነበሩበት ጊዜና busy በነበሩበት ጊዜ
الجيش تفرغ للهيمنة على السلطة في مصر ومواجهة التحول الديمقراطي المحتمل.
ወታደሩ ሀገሩን ለመቆጣጠር፣ ህዝቡን በቁጥጥር ስር ለማዋልና ይህንን እንቅስቃሴ ለመገደብ ትግሉን ተያያዘው። ወታደሩ በዚህ busy ሆነ።
والتجهيز لانقلاب عسكري اكتملت فصوله في 2013.
በአጠቃላይ በ2013 የተሟላው የሆነው የወታደራዊው ግልበጣ በሁስኒ ሙባረክ ላይ እስኪጠናቀቅ ድረስ ያ ከ2011 እስከ 2013 ድረስ ኢትዮጵያ ግድቡን መሰረት ጥላ already መሰረት መስራት ችላለች።
وتفرغت إثيوبيا لاستغلال الموقف. لا تنسى أن مشكلة التمويل المصرية أيام السد العالي كان أحد حلولها يتمثل في تأميم قناة السويس عام 1955 وتحويل موارد القناة للسد، لكن إثيوبيا ليس لديها قناة.
ብዙ ጊዜ የተለያዩ ሌላ ገንዘብ የሚያስገኙ ነገሮችን እንደ ግብጽ በትልቁን ግድብ በምትገድብበት ወቅት ሶቪየት ህብረት ብቻና ሌላ ግን ገንዘብ የምታገኝበት መንገድ የነበረው Suez Canal ነው። በ Suez Canal የሚያልፉትን ማንኛውንም መርከቦች የገንዘብ ጉዳይ በመጨመር ምን በማለት ገንዘቧን በደንብ ማከማቸት ትችላለች። ኢትዮጵያ ግን Suez Canal የላትም። ስለዚህ ብሩን ኬት ታምጣው አለ።
فماذا تفعل؟ يا مواطني إثيوبيا تبرعوا.
يا مواطني إثيوبيا تبرعوا፣ እናንተ ህዝቦች ሆይ፣ የኢትዮጵያ ህዝቦች ሆይ እባካችሁ ገንዘብ አዋጡ ብላ ጠየቀች ኢትዮጵያ ይላል።
ضغطت على البنوك لمنحها 27% من قوة الإقراض الإجمالية وبفوائد مخفضة.
የተለያዩ ባንኮችን በ27% ከሚያበድሩትና ከሚያገኙት ገንዘብ ላይ እንድታገኝ ኢትዮጵያ የዛ አይነቱን እንቅስቃሴ አደረገች። አንደኛ እንደዚሁም ደግሞ በተለያዩ ሰራተኞች ላይ የደሞዛቸውንና እንደዚሁም ደግሞ የተወሰነ የእርዳታ ቦንድ እንዲከፍሉ ቁራጭ እንዲያደርጉ አደረገች።
فرضت على الموظفين التبرع بجزء من رواتبهم لصالح السد، وأطلقت حملة تبرعات على المستوى الوطني.
በአጠቃላይ በሀገር ላይ የእርዳታ ከገንዘብ የራሷን ህዝብ ገንዘብ እንዲያመጡ በጣም በተለያዩ መንገዶች አንኳ
لجمع المال الكافي، وشجعت 3 ملايين مهاجر من أبنائها على الاستثمار في المشروع.
እንደዚሁም በዚህ ግድብ ላይ ከውጭ ዓለም ያሉ የኢትዮጵያውያን ሰዎች በሙሉ እንዲሳተፉና በዚህ ጉዳይ ላይ የልማት አካል እንዲሆኑ ቦንድ እንዲገዙ አደረገ።
وكانت النتيجة كالآتي: أول 450 مليون دولار تم جمعها بحلول عام 2014.
በአንድ ዓመት ውስጥ 450 ሚሊዮን ዶላርን መሰብሰብ
ويقال إنها وصلت لمليار دولار.
አንዳንዴም 1 ቢሊዮን ዶላር ደርሳለችም ተብሏል።
مليار من أصل 5 مليارات.
1 ቢሊዮን ዶላር እንግዲህ ከ5 ቢሊዮን ዶላር ላይ ተገኘ ማለት ነው። ወይም 5 ቢሊዮን የሚፈልገው ፕሮጀክት 1 ቢሊዮኑ በህዝብ ተዘጋ ነው።
وفرها الشعب الإثيوبي من جيبه وقوته اليومي.
ከቀን ምግቡ ላይና ከኪሱ ላይ ተቆራጭ ሆኖ ይህንን ገንዘብ አዋጣ የኢትዮጵያው ህዝብ ይለናል።
الإنشاءات الأولية تمت.
በዚህም ጊዜ የመጀመሪያው መሰረታዊ የሆነው የግንባታ ሂደት ተጠናቀቀ።
انتهت النقود وتوقف العمل بالسد.
ነገር ግን ገንዘቡ አለቀና ግድቡም ሁኔታ ተቋረጠ ይላል። فما العمل ምን ታደርግ?
فما العمل؟ اطلب المال ولو من الصين.
ይሄ اطلبوا العلم ولو من الصين የሚል ሐዲስ አለ፣ የነቢያዊ ንግግር ነውና እውቀትን ከቻይናም ቢሆን ፈልግ የሚለውን እሱ አጠፈውና اطلبوا المال ولو من الصين፣ ገንዘብን ከቻይናም ቢሆን ፈልግ የሚለውን ስትራቴጂ ተከተለች ይላል ኢትዮጵያ።
تعد الصين أحد المستثمرين الكبار في القارة السمراء.
ቻይና ደግሞ በአካባቢው አፍሪካ ላይ በመስራት እና ትልቅ ፕሮጀክቶች ካሏት ሀገር አንዷ ናት።
حيث تعيش صراعا محموما مع الغرب
በተለይም ከዩሮፑና ከምዕራቡ ጋራ ትልቅ የሆነ ፉክክር ውስጥ የነበረችበት ሁኔታ ነው ያለው።
وتتنافس على عقود التنمية في البلدان الفقيرة. كما تستثمر الصين بقطاع السدود فقط في 22 دولة إفريقية ما بين 2010 و2020. فلو بالسد فما العمل؟ اطلب المال ولو من الصين. تعد الصين أحد المستثمرين الكبار في القارة السمراء، حيث تعيش صراعا محموما مع الغرب وتتنافس على عقود التنمية في البلدان الفقيرة.
በተለያዩ የድሃ ሀገሮች ላይ የልማትን ሂደት በማፋጠን ከኢሮፓ ዓለም ጋር ወይም ከምዕራቡ ዓለም ጋር በጣም ትልቅ የሆነ ፉክክር ላይ ገብታ ነው።
كما تستثمر الصين بقطاع السدود فقط في 22 دولة إفريقية.
በአፍሪካው 22 ሀገር የሚሆኑት ላይ ቻይና የግድብ ስራ ላይ ብቻ በጣም አተኩራ የምትሰራበት ጊዜ ነበር። ይኸውም በ2010 እስከ 2020 ድረስ እስካሁን
ما بين 2010 و2020، فهي حاضرة هناك بكل قوة.
እዛም በጣም በትልቁ ኃይሏ ገባች።
استثمارات ضخمة وسخاء غير محدود.
በጣም ልክ ያለፈ የሆነ ቸርነትና ትልቅ የሆነ የልማት ስራዎቿን በሙሉ እዛ ላይ አፋጠነች።
قوة ناعمة تستخدمها الصين لصناعة إمبراطوريتها، وأثيوبيا إحدى محطاتها.
ግብጽ የራሷን ምንድነው ንግስና ከምታሳይባቸውና ሉዓላዊነቷን ከምትገነባባቸው ሀገሮች አንዷ ኢትዮጵያን አደረገቻት ይላል።
في عام 2002 استثمرت الصين 224 مليون
በዚህም በ224 ቢሊዮን ዶላር የሚሆን በኢትዮጵያ ላይ
دولار في سد تكيزي.
ተከዜን በመስራት
في 2012
እንደዚሁም 500 ሚሊዮን ዶላር
استثمرت 500 مليون دولار في سد جايب 3.
እንደዚሁም ጊቤን ሰራች።
في 2013 تعهدت بتمويل خطوط الكهرباء والبنية التحتية لسد النهضة بمبلغ مليار و200 مليون دولار.
በ1.2 ቢሊዮን ዶላር ደግሞ ከህዳሴው ግድብ ጋር በተያያዘ የተለያዩ የኃይል ማመንጫ ጉዳዮች ላይ የተያያዘ በጣም ብዙ ስራ ከኢትዮጵያ ጋር ተስማማች።
ولم تكن تلك الأموال تأتي بوصفها قروضا كي لا تغضب مصر وكينيا.
ይሄ ሁሉ ግን በብድር መልኩ የሚል ስም አልተሰጠውም ነበር። ምክንያቱም ኬንያና ግብጾች እንዳይቆጡ ይላል። ምክንያቱም ቻይና ላይ ለምን ብለው ጥያቄ እንዳይጠይቋት የልማት ስራ ነው የምሰራው ነው።
وفي 2019 تعهدت بتقديم مليار و800 مليون دولار لتوسيع شبكة الكهرباء في إثيوبيا.
በኢትዮጵያ የመብራት ኃይል መዘርጋትን ስራ በተመለከተ ከኢትዮጵያ ጋር በልማት የተስማማችው እንደዚሁ 1.8 ቢሊዮን ዶላር አፈሰሰ።
لكن الاعتقاد السائد أن جزءا من هذه الأموال ذهب لأعمال إنشاءات السد مباشرة.
ግን ከዚህ ሁሉ ገንዘብ በጣም የተወሰነው ለህዳሴው ግድብ ሙሉ በሙሉ እንደሄደ ወሬዎች ይሰማል።
ولا يقف الإسهام الصيني عند التمويل المباشر فقط، بل تتعاقد أديس أبابا مع العديد من الشركات الصينية.
ከዛም በቻይና በህጋዊ መልኩ በሀገር ጋር በተያያዘው ብቻ ሳይሆን ኢትዮጵያ የተለያዩ ሌሎች የግል የሆኑ የቻይና ድርጅቶች ወይም ካምፓኒዎች ጋር በተለያየ መልኩ ስምምነትም አድርጋ ብዙ የልማት ስራዎችን አስፋፍታለች።
مثل مجموعة جزهوبا المملوكة للدولة.
ጅዝሁባ የሚባለው በመንግስቱ የሚመራ ቢሆንም ግን በግል ሸሪካ ወይም ደግሞ ምን company እንደተያዘ ነው።
للمشاركة في أعمال إنشاء السد مقابل 40 مليون دولار.
ይህም 40 ሚሊዮን ዶላር ተከፍሎት የሚሰራ የሆነ ድርጅት ተብሎ መጥቶ ግድቡ ላይ የሚሰራ የቻይና company ነው።
ومع الفرع الصيني لشركة فويث هيدرو الألمانية.
እንደዚሁም ከጀርመን ሄድሮል የሚባለውን ድርጅት ጋር በተያያዘ እንደዚሁ ሌላ ስምምነት
لتوريد التوربينات مقابل 112 مليون
ቱርቦናቱን ወይም የኃይል ማመንጫ ሞተሮቹን በተመለከተ 112 ሚሊዮን ዶላር የሚፈጅ ስምምነት እንደዚሁ
دولار. الشركات الصينية لم تكن وحدها، إثيوبيا استجلبت الدعم من العقود للكثير من الشركات الغربية.
ከቻይናው የ company ሂደት ጋር ብቻ ሳይሆን ሌሎችም ከ Europe የተለያዩ company ዎችም ጋር ስምምነቱን አድርገዋል።
مثل وي بيلد الإيطالية وفويث هيدرو
ዊቢልድ የኢጣሊያ ወይም የጣሊያኑ ዊቢልድ የሚለው፣ እንደዚሁም ፎይት ሃይድሮ የሚባለው ከአልማኒያ
الألمانية وألستوم الفرنسية. وتشير
እንደዚሁም ፈረንሳይ ያለችበት ማለት ነው።
مصادر إلى أن جميع الدول دائمة العضوية في مجلس الأمن وغيرها من الدول النافذة إقليميا ودوليا لديها شركات تعمل في سد النهضة.
እነዚህ እንግዲህ በአጠቃላይ የጸጥታው ምክር ቤት ውስጥ ትልልቅ የሆነ ድርሻ ያላቸው የሆኑ የዓለም አቀፍ ድርጅቶች ሁሉ በዚህ የግድቡ ስራ ላይ ተሳታፊ ሆነው
وحيثما تحل الصين تأتي أمريكا.
መቼም የትም ቻይና ትሂድ ከኋላዋ አሜሪካ አለች ይላል።
في بيئة من التنافس المحموم لا يمكن أن تترك واشنطن الملعب
በጣም በእንደዚህ አይነቱ ሞቅ ያለ ውድድር ላይ ደግሞ አሜሪካ መቼም እጇን ሰብስባ አትቀመጥም።
لخصمها الصاعد. ففي 2019 أعطت أمريكا الضوء الأخضر لصندوق النقد الدولي لتقديم 2,900,000,000 دولار إلى إثيوبيا.
ስለዚህም ለኢትዮጵያ 2.9 ቢሊዮን ዶላር ለግድቡ ወይም ለኢትዮጵያ እርዳታ ትሰጥ ዘንድ ኢትዮጵያ የገንዘብ ምንድነው ይባላል ለባንክ ደውሊ ወይም የዓለም ባንክ ምልክት ሰጠች።
بهدف إعادة التوازن لميزان المدفوعات، وهذه مساعدة سخية جدا بجانب أثرها المالي، فهي
ይሄ እንግዲህ በገንዘብ በኩል ሊገዛ ወይም ሊመጣ የሚችሉ ሌሎች የተለያዩ ፍላጎቶችን ማሳኪያ በአሜሪካ በኩል የተደረገ ትልቅ የሆነ ድጋፍ ነበር ለኢትዮጵያ።
تعزز ثقة المؤسسات الدولية والمقرضين بإثيوبيا.
በኢትዮጵያ የአበዳሪዎቿንም ሆነ በውስጧ ገብተው የሚሰሩ ድርጅቶችን ሁሉ የመተማመን ትልቅ የሆነ በር የሚከፍት ትልቅ ስራ።
وأما أمريكا نفسها ففي فبراير شباط 2020 كان وزير خارجيتها مارك بومبيو في أديس أبابا في جو حميمي ومتفائل يخطب ود الإثيوبيين ويعدهم بفرص استثمارية حقيقية.
እንግዲህ ኢትዮጵያ የተለያዩ የአሜሪካን ባለስልጣኖች ኢትዮጵያ ሄደው በጣም ብዙ የልማት ስራዎች ላይ አብረን እንሰራለን ብለው የስምምነት ቃላቸውን ያሰሙበት ሁኔታ
وليست فارغة وفاسدة، في إشارة منه إلى الصين.
በፍጹም እንዲሁ የተለያዩ ሌላ ዓላማ ያለበት እንዳልሆነም ቻይናን ሸጎጥ እያደረገ ወይም ሸንቆጥ እያደረገ ኢትዮጵያ ላይ ዝም ብለን ሳይሆን የእውነት ቃላችን የምንጠብቅበት የሆነ የልማት ሂደት ከእናንተ ጋር እንሄዳለን ሲሉ አመልክተዋል።
ولم تكن مجرد وعود فارغة، ففي مارس آذار 2020 أثبتت الولايات المتحدة صدق نواياها تجاه أديس أبابا، وأعلنت أنها مستعدة لاستثمار 5 مليارات دولار في إثيوبيا.
ስለዚህም በኢትዮጵያ በዚህ በ2020 ላይ የ5 ቢሊዮን ዶላር የልማት ስምምነት ከኢትዮጵያ ጋር ተፈራረመች።
عبر مؤسسة تمويل التنمية الدولية DFC
DFC ከሚባለው
المعنية بخدمة المصالح السياسية للبلاد عبر أنشطتها التمويلية. وأي مصلحة لأمريكا أكبر من مواجهة النفوذ الصيني الكبير؟
ለመሆኑ ቻይናን ከመከተልና ከቻይና ጋር ከመወዳደር የበለጠ ትልቅ የሆነ ስራ ለአሜሪካ ድሮስ ምን ሊሆን ኖራትና ይላል።
والتموضع الاستراتيجي داخل أقوى بلدان إفريقيا الصاعدة.
በአፍሪካው ሀገር ትልቅ የሆነ ሀገርን ከመያዝም አንጻርና ከነሱ ጋራ የመተባበርን ዓላማ ይዛ
وسط كل ذلك أصبح موقف إثيوبيا قويا.
በዚህ መሃል ነው የኢትዮጵያ አቋም ጠንከር ብሎ የወጣው።
وأدركت مصر أن أمريكا خذلتها.
ግብጽ ደግሞ አሜሪካ ችላ እንዳለቻት ተሰማት።
ليست أمريكا فقط، الصين أيضا رفضت ممارسة أي ضغوط على إثيوبيا.
ቻይናም በፍጹም ኢትዮጵያ ላይ ምንም አይነት ጫናን ለማድረስ ፍቃደኛ አልሆነች።
لكن كلا الطعنتين مفهوم في سياق التنافس الدولي، غير أن هناك طعنة لا يمكن
ሁሉም አይነት የግብጽ ላይ የደረሰው ነገር ተቀባይነት ያለውና ሁሉም የራሱን ፍላጎት ከማሳካት angle የሄደበት ነው። ግን የግብፁ እንዲህ አይነቱ ጉዳይ ግን የማይችሉት የሆነ ውጋት ሆኖባቸው
تفسيرها، طعنة في الظهر.
ከኋላ ውጋት።
تسوق السعودية والإمارات على أنهما راعيتا الصعود العسكري للنظام السياسي في مصر، وتروجان على أن مصر جبهة متقدمة في الصراع السياسي.
በሳውዲና ሌሎችም የ Gulf country ግብጽ ጥሩ ኃይል እንዳላት የደጎሙም የተለያዩ የጦር ኃይሎቿን ሊደግፏት እንደሚችሉ ይነግሯታል።
وفق أجندتهما، لكن وبالرغم من كل ذلك لا يمكن بسهولة فهم مواقفهما من سد النهضة.
ነገር ግን የህዳሴው ግድብ ዙሪያ ላይ ግን ያላቸውን ህሳቤ ግን ለማወቅ አልተቻለም።
فهاتان الدولتان تستثمران بإثيوبيا حوالي 7 مليارات دولار.
እነዚህ ሀገሮች ሳውዲም ሆኑ ኢማራቶች ኢትዮጵያ ላይ ከ7 ቢሊዮን በላይ ገንዘብ አፍስሰው የተለያዩ ልማቶች
ورعتا اتفاق مصالحة تاريخيا بين أثيوبيا وإريتريا.
በኢትዮጵያና በኤርትሪያ መሀል በሳውዲ እንደዚሁም ኢማራቱ የተያያዥ የሆነ ትላልቅ የሆኑ የልማት ስራዎች
وعلى أساسه حصل آبي أحمد على جائزة نوبل.
በዚህም ምክንያት ነበረ ዶክተር አብይ አህመድ የኖብል ሰላሙን ያፈስ
سلام. وفوق كل ذلك قدمت الإمارات مبلغ 3 مليارات دولار.
ስለዚህም ኢማራቶች 3 ሚሊዮን ዶላር በኢትዮጵያ ለሚደረጉ ልማቶች እርዳታ ሰጥተዋል።
في صورة ودائع واستثمارات في إثيوبيا. وقدمت السعودية 140 مليون دولار كقروض لإقامة مشروعات للطاقة الشمسية.
እንደዚሁም የፀሐይ ብርሃን ከፀሐይ ብርሃን የሚሰራ የሆነ የመብራት ኃይልን ለማገዝ 420 አካባቢ ሚሊዮን ዶላር ደግሞ ለኢትዮጵያ ከሳውዲ በኩል በእርዳታ መልኩ ተሰጥቷል።
الرياض تنكر أي استثمارات لها في سد النهضة.
ወይም በብድር። ሪያዶች ወይም ሳውዲዎች በህዳሴው ግድብ ላይ ምንም አይነት እጅ የለንም ሲሉ ይናገራሉ።
لكنها لا تنكر رغبتها في إقامة مشروع ربط كهربائي بين دول الخليج وإثيوبيا مرورا باليمن.
ነገር ግን በየመን አልፎ ሊመጣ የሚችል የሆነ የመብራት ኃይል ከስምምነት ግን ከኢትዮጵያ ጋር ለማድረግ ምንም አይነት ችግር እንደሌለባት ትገልጻለች።
كجزء من خطتها لتقليل الاعتماد على النفط والغاز في إنتاج الكهرباء محليا.
በሀገር ውስጥ በነዳጅ ላይ ብቻ የተመሰረተውን የመብራት ኃይሏን ወደዛም የማዞር ዓላማ እንዳላትም ትናገራለች።
ويعد الملياردير السعودي محمد حسين العمودي أول المتبرعين لسد النهضة.
የዚህም የዋናው ቢሊዮነሩ የሳውዲው ሰው በ88 ሚሊዮን ዶላር እርዳታ ሊሰጥ ቃል እንደገባ
بمبلغ 88 مليون دولار. يبدو أن أغلب دول العالم تنظر إلى إثيوبيا كفرصة صاعدة.
ስለዚህ የዓለም እይታዎች በሙሉ ኢትዮጵያ ትልቅ እድል እንደሆነች አድርገው ያያሉ።
ويستثمر جميع الكبار في مشاريعها.
ኢትዮጵያ ሁሉም ታላላቅ ሀገሮች በሀገሮቿ ላይ ትልቅ የሆነ የልማት እይታ አለ።
بمن فيهم تلك الدول التي تعد حليفا رئيسيا للقاهرة.
ብዙዎቹ ከቃሂራ ጋራ ወይም ከካይሮ ጋራ ወዳጅነት ያላቸው ቢሆንም እንኳን
ومن هذا المنطلق أصبحت إثيوبيا في موقف قوة مالي عبر التمويل المتعدد.
ስለዚህ ኢትዮጵያ በተለያዩ የልማት አውታሮች እነዚህን ሀገሮች ሁሉ ከጎኗ
وسياسي عبر التراخي الدبلوماسي مع المواقف الإثيوبية.
እንደዚሁም በፖለቲካውም ቢሆን ሌሎቹ ቀዝቀዝ ያለ አቋም እንዲወስዱ በማድረግ ትልቅ የሆነ ስራ ሰርታለች።
قبل عقد واحد من الزمن كانت
100 ዓመት እንኳን ባልሞላ ወይም 10 ዓመት ባልሞላ ጊዜ ውስጥ
إثيوبيا تشتكي من سطوة مصر الدبلوماسية ويدها العليا في منطقة حوض النيل، واليوم تشتكي مصر من سطوة إثيوبيا وتخلي الحلفاء عنها.
አሁን ኢትዮጵያ በአባይ ላይ እጆቿን ጥላለች። ሌሎች እጃቸውን ከአባይ ላይ ሳብ እንዲያደርጉ አድርጋለች።
لا أحد يتمنى للشعب المصري أن يعطش أو أن يجوع.
በግብጽ በኩል ማንም ሰው ውሃ እንዲጠማውም ሆነ እንዲርበው የሚመኝ የለም።
فمصر دولة مركزية وشعبها
ግብጽ ማዕከላዊ አገር
وثقافتها شكلا عصبا مهما لثقافة العرب وهويتهم.
ለአረቦች ትልቅ የሆነ የስልጣኔና እንደዚሁም የማንነታቸው የአረቦች ትልቅ ምልክት ናት ይላል ግብጽ።
لكن ربما تحتاج القاهرة لقراءة جديدة لواقع تغير بعمق.
ከዚህ በኋላ ግን በደንብ የተቀየረው የሆነው የእሷ ቦታ ከዚህ በኋላ አዲስ ንባብ ይፈልጋል ይላል።
وسواء أتم الاتفاق على ملء الخزان على المذهب المصري أم الإثيوبي.
በግብጽ አካሄድም ወይም በኢትዮጵያ አካሄድ የዚህ የሙሊቱ ሁኔታ ቢጠናቀቅም ማለት ነው።
فالثابت الوحيد المتفق عليه أن السد سيخفض حصة مصر من مياه النيل.
ምንም ይሁን ይህ ግድብ ከግብጽ ከሚሄድላት የውሃ ድርሻ የተወሰነ እንደሚቀንስ ምንም ጥርጥር የለውም።
والخلاف الوحيد هو على سرعة حدوثه، وعلى القاهرة أن تجد البديل.
ነገር ግን ጥያቄው ያለው በምን ያህል ጊዜ ነው እዛ እጥረት ላይ የምትደርሰው የሚለው ነው። ስለዚህ ግብጽ ለሌላ አዲስ ተለዋጭ ነገር ልታስብበትና ልትሰራ ይገባል።
وأن تصارح شعبها بحقيقة الأمر بدلا من صرف وجهه نحو غرب لا تأتي منه سوى الرياح والرمال.
ሌላ ምንም ውጤት ለማያመጣ ወደ ኤሮፓ ወደ አሜሪካ እጇን መዘርጋቷን ትታ ከግብጽ ከራሷ ሰዎች ጋራ እውነታውን ተናግራ ይህን እውነታ መዋጥ አለባት።
وقليل من الإزعاج.
كونوا
ትንሽ የሚያስጨንቅ ነገር ቢሆንም እንኳ ሀገሯ ላይ።
مستعدين لتنفيذ أي مهمة هنا في داخل حدودنا أو إذا تطلب الأمر خارج حدودنا.
ይሄ የአብዱልፈታህ አሲሲ ንግግር እናንተ ወታደሮቼ እዚህ ያላችሁት በማንኛውም ማነው ግብፅን እዚህ አካባቢዋም ላይ ሆነ ርቀት ላይ የእሷን ማንነት ሊነካ ለመጣ ኃይል እንድትከላከሉ ነው ይላቸዋል። እንግዲህ ወንድሞቼ እህቶቼ የዛሬው በአልጀዚራ የነበረው የአባይ ግድብ ሂደትን አስመልክቶ የነበረው ዘገባ ይህን ይመስላል። በጣም ቆንጆ documentary ከመሆኑ አኳያ ብዙ ነገሮችን ያስዳስሰናል ከሚል ነው የመረጥኩላችሁ። እንዲሁም የመጀመሪያው መልእክቴንም አትርሱ። ማንኛውም ሀገር ጉዳት የሚደርስበት የጋራ የሆኑ እሴቶቹን ለሌሎች አጀንዳዎቹ ወይም ከሌሎች አጀንዳዎቹ ጋር ማወዳደር ሲጀምር ነው። በፍጹም ሊወዳደሩ የማይችሉ የሆኑ ታላላቅ የሆኑ የኛ ማንነት ላይ፣ የኛ ሀብት ላይ፣ የኛ ትልቅነት ላይ የተመሰረቱ ጉዳዮችን ለሌሎች አነስ ላሉ ጉዳዮች ፈጽሞ ለድርድር ልናቀርባቸው አይመችም፣ አይገባም። ሃይማኖታዊም ኢትዮጵያዊም ሰዋዊም አይደለም። ስለዚህ ከሃይማኖትም angle ከሰዋዊውም ከኢትዮጵያዊውም angle የሚያዋጣን ታላላቅ የሆኑ ጉዳዮችና ብዙ ችግሮቻችን ከሃይማኖትም ከምንም አንጻር ሊቀርፉልን የሚችሉት የሆኑ ታላላቅ ጉዳዮች እንደ ህዳሴ ግድብና ሌሎችም መሰል የልማታዊ ጉዳዮች ላይ ሌላ ሀሳቦች ቢኖሩን እንኳ መተባበር፣ አንድ መሆን ግዴታችን ነው። ይህንን አንርሳ እያልኩኝ በዚህ አጋጣሚ አብራችሁኝ ስለቆያችሁና ይህንን ስለሰማችሁኝ ከልቤ እያመሰገንኩኝ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።